ይሄ ቤት የኔ ነው። ይሄ የኔ መንግስት ነው። ገብቷል። ፍጹም ፍቅር ፍርሃትን አያውቅም።
በቃ ቀጥታ ከእናቴ ቤት ገባው እናቴ ቤት።
ተመስገን አየለ እባላለሁ እና የሂልዳና ባለቤት ነኝ።
ሂልዳና ማኔል እባላለሁ። የተመስገን ባለቤት ነኝ። እንደ ልጅነቴ ጌታዬ ያው ነው።
በባህሪ በትምህርት ምን አይነት ልጅ ነበርሽ?
እኔ ያው ተግባቢ ነኝ በጣም፣ በዛ ነው የምታወቀው።
ዝምተኛ ነኝ ከጓደኞቼ ጋር ካልሆንኩኝ በስተቀር ማለት ነው። ከዛ ባለፈ በትምህርቴ ምንም አልልም።
በደረጃ ከ1 እስከ 3 የምወጣ ልጅ ነኝ። X ሲገባብኝ ላይ አለቅስ ነበር እና 115 ሺህ ብር የገዛው።
የ115 ሺህ ብር ቀሚስ?
Normal ነው እኛ ጋር።
ለሰርግ ገዛ በላይ ይገዛል እኮ ገዛ።
1.6ም ከዛ በላይም አለ። በወርቅ የሚሰሩ አሉ።
1.6 ሚሊዮን ብር ቀሚስ።
ካኮረፈች ሴት ጀርባ ምን እንዳጠፋ ማያውቅ ወንድ አለ።
ስለ ቤተሰብ background ትንሽ ንገረን።
ዳዊት ሰለሞንን ሲመክረው ሰው ሁን ያለው፣ እኔ የምምልህ ያን ነው፣ ሰው ሁን ትለኛለች። አይገባኝም ነበር ያ።
በጣም ኬክ የሆነ አባት ነው ያለው።
ማራኪ ወግ subscribe። ዱባይ ላይ ብዙ ሰው በሶስት ምክንያቶች ቤት ይገዛል። አንደኛ ገዝተው ሊኖሩበት፣ ሁለተኛ ገዝተው እያከራዩ ያወጡትን ኢንቨስትመንት መልሰው የሚያገኙበት፣ ሶስተኛ የገዙትን ቤት ከጥቂት ወራት በኋላ ሽጠው ብዙ የሚያተርፉበት አማራጮች አሉ። ከነዚህ አንዱን ካሰባችሁ ለረምዚን ሪል ስቴት ደውሉላቸው። በዱባይ የቤት ባለቤት ያደርጓችኋል። ረምዚን ሪል ስቴት። በለው በለው በለው፣ መጣ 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 ይላል። ይህ ግን ቤት ያፈራው ብቻ አይመስልም። አይሆንም አቀራረቡ ምናምን። Wow፣ በጣም ነው ደስ የሚለው። ማን የሰራው?
ያው ከአጋዤ ጋር በመተባበር።
በመተባበር። አባወራ ያግዝ። አንተ ኧረ ምግብ እንደማሰራ ግን ሰምቻለሁ።
እሱ በብዙ ነገር ነው የሚያግዘው። ምግብ ምግብ
ምንም አታስተባቢለት፣ ራሱ ይናገር። አይ ራስህ ተናገር።
የሰራልኝ አጋጣሚም አለ። እሱን አወራለሁ።
ግን ራስህ ተናገር። ስለ ምግብ መስራት ያለን experience ራስህ ተናገር።
ምግብ አልሰራም።
ሰርተህ አታውቅም?
ገብቼ አላውቅም። Kitchen ያው በአጋጣሚ ካልሆነ በስተቀር።
Kitchen ገብተህ አታውቅም? አዎ።
ኧረ እየበላችሁ ብሉልኝ።
እሺ፣ በጣም አሪፍ። በጣም አሪፍ። ስለዚህ ተመልካቾች ዛሬ እነ ኤልዳናና ተመስገን ቤት ውስጥ በጣም የሚገርም የመጡበትን life experience፣ በጣም ያልታየ ማንነት ከጀርባ በጣም ብዙ የሚነገር የሚወራ ታሪክ አላቸው። ለብዙ ወጣቶች ደግሞ ስለ ትዳር በብዙ መንገድ እነሱ ያለፉበትን መንገድ experience ኣቸውን share ያደርጋሉ። እስከ መጨረሻው ታተርፉበታላችሁ። አብራችሁ ቆዩ። Subscribe አድርጉ። ማራኪ ወግ ነው። እንብላ ብለናል። በጣም አሪፍ። በጣም አመሰግናለሁ በድጋሚ።
ምንም ማለት
እዚህ mug ኡ ላይ ያየው ምንድን ነው የሚለው መሰለሽ? ይሄኛው ሃናኒ ያኛው ኢሃን ይላል እና እኔ እነ ተሙና ኤልዱ ቤት እንዳለው ነው የማውቀው። አንድ ልጅ ደግሞ እንዳላችሁ ነው የማውቀው። የልጃችሁ ስም ነው እንዳለን?
ሃናኒ እኔ ነኝ።
ሃናኒ አንቺ ነሽ። ኢሃን እሱ ማለት ትክክለኛ ስማችሁ ተሙና ኤልዳና ነው አይደለ? እነዚህ ስሞች ምንድን ናቸው?
የፍቅር nickname ኣችን ነው።
ኪያ ነበር የምላት፣ የሚገርም በልጅነታችን ስንጀምር። ግን ያ ከዛ በኋላ ኪያ ፊልም ሆነ።
ፊልም ሆነ።
ከዛ ሀናኒ ብዬ ስም አወጣሁላት ማለት ነው።
በጣም አሪፍ። ወደ ትርጉሞቹ እንግባ። ምንድን ናቸው? ምን ማለት ነው ሃናኒ እና ኢሃን?
ያው እኔ ስለ ኢሃን ነው ማውራት የምችለው። እኔ ያወጣሁለትን ስም ማለት ነው። ኢሃን ማለት ያው የኔ ማለት ነው። ሀዲ።
በሀዲይኛ።
አዎ።
Okay፣ በጣም አሪፍ። አንተስ?
ሀናኒ ማለት እሱም ያው በሀዲይኛ ነው፣ ከላይ እንደማለት ነው።
ከላይ፣ wow፣ ከላይ የተሰጠችኝ እንደማለት ነው።
Yes, obviously.
ኤልዳና፣ የት ነው የተወለድሽው?
ወይ። ያው ሆሳና ነው ተወልጄ ያደግኩት።
ተወልጄ ያደግኩት ሆሳና ከተማ ነው።
ሁለታችሁም የሆሳና ልጆች ናችሁ።
ግን ደግሞ ሰፈራችሁ እንዴት የተራራቀ?
በጣም በሆሳዕና እንደው በጣም የተራራቀ።
ዳርና ዳር።
የሆሳዕና መውጫውና መግቢያው አይነት ነገር ነው። ጥሩ እሺ። አሁን እንግዲህ ሆሳዕና ውስጥ ሁለታችሁ ተወልዳችሁ አደጋችሁ። ሰፈራችሁ በጣም የተራራቀ ነው እንደነገራችሁኝ ከሆነ። ግን ለመጀመሪያ ጊዜ ሁለታችሁ አይን ላይን የተያያችሁት face to face እንዴትና መቼ በምን አጋጣሚ ነው?
Face to face
መጀመሪያ እኔ ነኝ ያየሁሽ።
እና
እና
ያው እኔ ትዝ የሚለኝ ነገር ምንድን ነው፣ ምግብ ትምህርት ቤት ይዘን ስለምንሄድ
ምሳ ተቋጥሮላችሁ ምናምን። እሺ።
እና እኛ የምንበላው ከነሱ ክፍል ጀርባ ነበረ።
አንድ ትምህርት ቤት ነው የምትማሩት?
አዎ። እና class ውስጥ መብላት አይመችንም እና ጓደኞች ያሉ ሰብሰብ ብለን ጓሮ ነው የምንበላው። ስወጣ ነው እንደ አጋጣሚ የሆነ ቀን ነው አንድ ቀን ያየኋት። ቀይ ሊፕስቲክ ተቀብታ በጣም ቀጭን ናት እና በጣም እኔ ደግሞ ቀጭን ሴት እወዳለሁ በጣም እና እንቡጥ ጽጌረዳ ነበር የምትመስለው እና በዛ አጋጣሚ አየኋት። ልቀርባት ፈለግኩኝ። ለመቅረብ ግን ወራት ፈጅተውብኛል። ማለት ያው ዝምተኛም ስለነበርኩኝ ያን ያህል ለመቅረብ ደፋር አይደለሁም። ከዛ አንድ አመት ወደ 6 ወር 7 ወር ፈጅቶብኛል።
እያየሃት ብቻ?
ሰባተኛ ክፍል ነበረች፣ እኔ ደግሞ 10ኛ ክፍል ነበርኩኝ። ከዛ እንደ አጋጣሚ 11ኛ ክፍል ስገባ እኔ እሷ 8 ሆና ከኛ class ጀርባ የእነሱ class ነው፣ አጠገብ ላጠገብ ሆነን ማለት ነው። ከዛ እረፍት ሰዓት መነጋገር ጀመርን።
እንዴት like እንዴት ይሄ ንግግር እንትኑን ከፈትከው?
ያው እንዴት ላስረዳ፣ እኔ እረፍት ላይ መውጣት አልወድም ከ class። ከኋላ ቁጭ እላለሁ፣ መስኮት አለ። ከመስኮቱ እንትን ደግሞ የእነሱ በር ነው የሚታየው እና እሷ ደግሞ በር ላይ ትቀመጣለች ሁሌ። በዛ አጋጣሚ ያው ተግባባን እና
ምን አልካት? ምን አልካት?
እንዴት ነው? ረጅም ዓመት ስለሆነ detail አላስታውስም።
አንቺስ እንዴት ነው? በምን አጋጣሚ ነው ለመጀመሪያ ጊዜ ያየሽው? አሁን እሱ የነገረኝ ታሪኮች አሉ። እነዛን ታሪኮች I think አንቺ አታውቂያቸውም። እሱ ነው በድብቅ ሲያይሽ ሲከታተልሽ የነበረው።
እንትን እኔ ደግሞ አስታውሰው ወንድሙ classmate ኤ ነበር። አስታወስክ? ሰባተኛ ክፍል እያለ ማለት ነው። እና እሱ ጋር እንደ መምጣት አድርጎ ምናምን ያየኝ ነበር። እና ብዙ ጊዜ የምታገኘውን ሰው የማታውቀውም ሰው ከሆነ የሆነ ሰዓት ላይ ሰላም ትለዋለህ። ከዛ በቃ በር ላይ እቀመጣለሁ፣ በመስኮት ይመጣል፣ እያወራን በቃ ሱስ እየሆነብኝ መጣ ምናምን፣ ያው ነገም ለማውራት ምናምን። እሱ እንግዲህ መጀመሪያም
ፍላጎቱ አለው።
አዎ። እና እኔም ሳየው ደስ ይለኝ ነበር። በቃ ትምህርት ቤት ውስጥ የሆነ የሚከበር አይነት ሰው አለ አይደለ? እና ሸበላ ነው፣ እግር ኳስ ይጫወታል ምናምን።
ታዲያ እንዴት ነው ከምን ያህል ጊዜ በኋላ እንደዚህ ያወራችሁ ወደ ፍቅር የተቀየረው?
ልክ ስምንተኛ ክፍል ምናምን ተጀመረ ማለት ነው።
እንዴት ድፍረቱ ምናምን መጣ ከዛ ፍቅር ጥያቄ ለማቅረብ?
እንግዲህ የፍቅር እንትን ላይ መሰለ ነብስ ትሳሳባለች ራሷ እና ልቦለድ ላይ ነው ብዙ ጊዜ የምናነበው እንደዛ አይነት ነገር፣ ግን ነብስ ይሄ real ነው። ተፈጥሮ ነብስ ይሳሳባል። ያ ማለት ነብስ ቀድማ ታውቃለች ማለት ነው። እሷም ወደ እኔ ተሳበች በማላውቀው ሁኔታ፣ እኔም ወደ እሷ ተሳብኩኝ እና በሁለታችን መሀል እከሌ ጠየቀ እከሌ ጠየቀ በሚባል ደረጃ አልነበረም እና ሁለታችንም ውስጥ ፍቅር ነበረ። ፍጹም ፍቅር ፍርሃትን አያውቅም ይላል መጽሐፍ።
ፍጹም ፍቅር
ፍርሃትን አያውቅም ይላል መጽሐፍ ቅዱስ እንደዛ ይላል እና ይሄ real መሆኑን በእኛ አይቻለሁ። ሁለታችንም ውስጥ ፍቅር ስለነበረ ማንም ማንንም አልፈራም እና ስጠይቃትም በአንድ አጋጣሚ መንፈሳዊ ኮንፈረንስ ላይ ነው ስሸኛት የፍቅር ጥያቄ ያቀረብኩላት። እሱን
ደፈረ፣ ወንድ ልጅ ቆረጠ።
ወንድ ልጅ ቆረጠ። እሺ።
እና ጠየቅኳት፣ ላስብበት አለችኝ። እንዴ ማሰብ ምንድን ነው ታውቃለህ፣ አይመቸኝም እንዲህ አይነት ነገር።
እዛው ግልጹን
በቃ ግልጽልጽ ተደርጎ እንደምትወጂኝ አውቃለሁ፣ ውስጥሽ ውስጥ ፍቅር አለ፣ እኔ ጋም እንደዚያው። ስለዚህ በቃ ለምን አሁን አይሆንም ምናምን ነገር አልኳት።
እሺ እየተሽኮረመመች።
በቃ እሺ ካልክማ።
ድምጿን አስታውሰዋለሁ። በቃ ድምጿን አስታውሰዋለሁ።
እንዴት ነው ያለችው? እስኪ በእናትህ።
በቃ ማለት እሺ በቃ አለች። ምክንያቱም ስልክ የላትማ፣ ጩጬም ስለነበረ ስምንተኛ ክፍል ልትፈተን ነው።
ያኔ ስልክ ራሱ
ሚኒስትሪ ከወሰደች በኋላ አንገናኝም። በቤተሰብ ስልክ አላወራት፣ ድፍረቷ አይመጣ። አሁን ፋዘሯ ጋር ደውዬ ኢልዳና ፈልጊያት ነው አለ። ከባድ ነው። ስልክም ምንም ስላልነበር የመገናኘት እንትኑ አይኖረንም። ለዛ አንዳንድ እዛው ጠየቅኳት።
ላስብበት አለ እኮ፣ ፍላጎት አለኝ፣ ከእሱ ጋር እንደምሆን አውቀዋለሁ። ግን ደግሞ ያው እንደ መግደርደር አይነት ነገር ላስብበት ምናምን አልኩ። ፋታ አልሰጠኝም። እንግዲህ
አያድርም ይሄ ጉዳይ ከዛሬ ውጭ አለ።
አዎ።
ለምን እንቅልፍ ታጣለች?
ላስብበት አልኩት። ግን ያው ምንም አይነት ፋታ ስላልሰጠኝ lose ማድረግ አልፈልግም፣ እወደዋለሁ። እንደዛ በቃ ወስኜ የገባው ማለት ነው።
በጣም አሪፍ። አሁን እንግዲህ ሰባተኛ ክፍልና 10ኛ ክፍል ተማሪዎች ናችሁ ወደ ፍቅር የገባችሁት እና like time ኡ እንዴት ነው የምታዩት እናንተ? ለፍቅር serious ለሆነ relationship time ኡ ነበር ብላችሁ ታስቡ ነበር እናንተ ወይስ ይሄ ድንገተኛ መዋደድ ያመጣው ነው?
የትኛውም ሰው ፍቅር ሲጀምር አብሮ ለመኖር ነው የሚጀምረው እና መለያየቱ መጋጨቱ መሀል ላይ የሚመጡ ናቸው። መሀል ላይ የሆነ ነገር ይፈጠራል። ያው ሰው ስለሆነ ይጋጫል፣ ይለያያሉ። ግን እኛ ጋራ ስትመጣ ግጭቶቻችንን ወዲያው እንፈታ ነበር። በስልክም ከሆነ በስልክ እንፈታለን። ብዙ ጊዜ ግን እቤት ድረስ ያለችበት ድረስ ሄጄ በአካል በመፍታት አምናለሁ። የእኛን ፍቅር ያጸናው እሱ ነው፣ ፊት ለፊት ማውራታችን ብዬ አስባለሁ።
ጥሩ። ቤተሰብ፣ ዘመድ፣ ጓደኛ፣ በዙሪያችሁ ያሉ ሰዎች አረ ገና ናችሁ የሚል አስተያየት ከብዙ አቅጣጫ እንደዚህ አይነት ነገሮች ሊኖሩ እንደሚችሉ አስባለሁ። እስኪ ንገሪኝ።
ከባድ ነው ማለት ማይታስ አሁን ላይ እንዲሁም ይህን ያህል ዓመት ሆነን በፍቅር ምናምን ስል አንቺ ገና ሳትል ያኔ ተወልደሻል ምናምን ይለኝ ሁላ አለ።
ስንት ዓመት ሆናችሁ ማለት ነው አሁን በፍቅር?
13።
እሺ።
እና በቃ በጣም ረጅም ነው ሲጠራ ምናምን እና እኔ ራሱ ደነግጣለሁ አንዳንዴ። እና ያኔም ያው ትልቅ ሰው እንዳያየን እንደበቅ ነበረ።
ጥግ ጥግ ነው። እሺ።
እንደበቅ ነበር እና የእሱ እህቶች ያውቁ ነበር፣ አስተዋውቆኛል።
እህቶቹ?
አዎ፣ ማለት serious relationship እንደሆነ ወንድ ልጅ ሲያረጋግጥልህ በጣም ነው ኩራት የሚሰማ። በጣም proud አደረግ ነበር እና ያው ከቤተሰብ የሚበልጥ ነገር የለም። ቤተሰቦቹን፣ እህቶቹን፣ ወንድሞቹን አስተዋወቀኝ። ከዛ በቃ ከነሱ ጋር እኔ ቤተሰብ ሆንኩኝ። በጣም እስካሁን ድረስ በጣም ደስ የሚለኝ ነገር እንዲህ እያደግኩ ምናምን ስመጣ ያው በባህል ሴት ልጅ እንድትሄድ አይፈለግም። የወንዱ ቤት አትሄድም እና እነሱ ቤት እሄድ ነበር እኔ እና እናትየው ተጋብዘኝ ነበር። Like አሁን ብቸኛ ልጅ ናት፣ ሲደብራታል፣ ትምጣ እህት ወንድሞቿ ጋር ትጫወት እና በጣም ነው still በቃ ከጭንቅላቴ አይወጣም ያ ነገር እና ያን ያህል ነበር የሚጨነቁልኝ እና በጣም በፍቅር የተሞላ ቤተሰብ ነው። እሱም በፍቅር ነው ያደገው እና በጣም ምርጥ ቤተሰብ ነው ያለው እና አመሰግናቸዋለሁ። በዚህ አጋጣሚ።
ተጽዕኖ ምናምን አልነበረም?
Yeah, I know ተጽዕኖ ነበር። ቤተሰቦቻችን አያውቁም። እናትና አባቶቻችን የሁለታችንም አያውቁም። ያው ጭምጭምታ ሊኖር ይችላል። ግን ደግሞ ከ3 ዓመት በኋላ ነው የኔ ቤተሰቦች በቃ
እንዴት አይነት አጋጣሚ?
ስራ ሄጃለሁ አይነት ነገር ብሎኝ።
አባትሽ?
አዎ። ከዛ የሆነ ሰዓት ላይ ተያይዘን ስንመጣ አባቴ ስራ እንደሄደ ነበር የማውቀው። ተገናኘ ማለት ነው።
መንገድ ላይ?
አዎ። አባቴ በጣም ጥሩ ሰው ነው። በጣም ኬክ የሆነ አባት ነው ያለኝ። በጣም ደስ የሚል ዝምተኛ ነው፣ ግን ደግሞ ቤተሰብ ጋር ሲሆን ራሱን የሚሆን አይነት ሰው አለ አይደል? እና አገልጋይ ነው፣ spiritual የመንግስት ሰራተኛም ነው። ጎን ለጎን ነው የሚያስኬደው እና እንደዚህ ይዞ ነበር እና እኔ እና እሱ ሁል ጊዜ ስንራመድ ከድሮም ጀምሮ እንዲህ ተያይዘን ነው የምንራመደው። አሁንም የትም በቃ ስታይን እንዲህ እንያያዛለን መንገድ ላይ እና እንዲህ ይዞኝ ምናምን እየመጣን አባዬ ምናምን ብዬ እና እየመጣን እንዲህ መታጠፊያ ነበረ።
እጁን ለቀቅሽው?
እሱ ከዛ ነበር በመታጠፊያው ገባ ማለት ነው እሱ ከዛ አባቴ ቀጥታ ቤት ሄደ። እኔም ከኋላው ከኋላው ወይኔ
ቤት እንገናኛለን።
አለቀልኝ እያልኩ በጣም weird ነበር በዛ ሰዓት ፍቅር ምናምን ማለት በቃ ሰው የሚያስበው የቃቃ ጨዋታ እንደሆነ ነው የሚያስበው። እኛ ግን like እንዴት ነው እድሜው ደርሶ እጮኝነት እንደሚጀምር ሰው ቁም ነገር በጣም ከዛ ሰው ላይ የበሰለ ቁም ነገር ያለው የፍቅር እንትን ነበር እና በጣም የእሱ አመራር ቆንጆ ነበር እና
Manage ሲያደርገው ከላይ
ኢየሱስም በጣም እና የሚደንቅ እንትን ነበር እና cool የሆነ ነገር ነበር የነበረው። ጨዋታ አልነበረበትም፣ ቁም ነገር ነው የነበረበት እና እየተከተልኩኝ በቃ አለቀልኝ ዛሬ ምናምን ነገር እያልኩ ነበር የሄድኩት እና ከዛ በኋላ ቤት ገባን ምናምን like Bible ይዞ ነው የመጣው። ቁጭ ያደረገ እና ያው መዋሻው መስሎት
ለማስማር
እና ግልጽ ነው ማለት በቃ እያንዳንዱ detail ነው የምነግረው። Even እንኳን ልብስ ስንገዛ ከአባቴ ጋር አብረን ነው የምንዞረው። ያልወደድኩት ነገር ከሆነ 4-5 ቀን ልንዞር እንችላለን ስንፈልግ። በቃ የኔን ፍላጎት በጣም እየጠበቀ ነው ያደግኩት። በቃ የሆነ unique ነገር እንዳደርግ ነው ከልጅነት እንትን የሚለኝ፣ ለየት እንድል ይፈልግ ነበር እና በብዙ ነገር በቃ ምለውን ነገር ነበር የሚያደርገው እና አብረን እንደዛ ከመሆናችን አንጻር መደበቄ ትንሽ ይከብዳል ለሱ እና ይዞ መጣ። ያው ነገረኝ እና እኔ አባዬ መጽሐፍ ቅዱስም እንትን አልልም፣ እውነቱን አያስፈልግም፣ እውነቱን ነው የምናገርህ። ያው በጣም ትከለክለኛለህ፣ ተይ አቁሚ ትለኛለህ ብዬ ስላሰብኩኝ ነው የደበኩ፣ እድሜያችንም ስላልሆነ ምናምን ነገር እና የገባው ነገር በጣም አባቴን የማመሰግነው ነገር ተይ ምናምን ብሎ ቢያስቆመኝ እንደማላቆም ያውቃል። ያው እድሜ ነው፣ እድሜ በዛ በልጅነት እድሜ እልህ ነው የሚገባብህ። ጭራሽ ለማባት ነው እንጂ የምትገደደው አታቆምም። እና አቁሚ ካለኝ እንደማላቆም ያውቃል። በስውር እንደማረገው ግልጽ ነገር ነው። እና ብዙ ጊዜ ቤተሰብ ልጆቻቸውን lose የሚያደርጉት fight ያደርጋሉ። አቁሚ፣ አታቁሚ፣ አቁሚ፣ አታቁሚ። Like ልብ ውስጥ ያለ ነገር የትም አይሄድም የፍቅር ነገር ሲሆን እና ከዛ በኋላ በቃ
ይፋ ሆነ።
አዎ እንትን አልኩት፣ ነገርኩት። ትምህርትሽን እንዳይነካብሽ ምናምን አለኝ። ማለት አልኩኝ በቃ ማለት እግዚአብሔር ቀጥታ በአባቴ በኩል እንትን እንዳለኝ support እንዳደረገኝ ነው የተሰማኝ። Like ሌላ አባት ቢሆን እስከ መግረፍ እስከ ማሰር ምናምን በቃ ቤት ውስጥ እንትን አትውጪ፣ ትምህርት ቤት
ሰባተኛ ክፍል ተማሪ፣ ስምንተኛ ክፍል
እዛ ላይ አንድ ልጅ ሆነ የሚጣልብህ ልጅ ሆነ እንደዚህ አይነት ነገር አጉል ነገር ሆና ትወድቃለች ነው እንጂ ለቁም ነገር በቅታ ምናምን ማንም አያስብም። በጣም በጸሎት ያግዘኝ ነበረ እና የሰርጌ ጊዜ በጣም ብዙ ሰዎች እየታዘቡ ነበር እና በጣም ቆንጆ ሰርግ ነበር ሰርጋችን እና እያዩ ነበር እና ያለቅሳል እሱ ዝም ብሎ ነው የሚያለቅሰው እና አስታወሰ ያን ነገር እና ያንን ነገር ጸልዮልኝ እግዚአብሔር ለክብር እንዲያበቃኝ የጸለይልኝን የጸሎቱን መልስ በማግኘቱ በጣም ነበር የተደሰተው። እናቴም እንደዛው። በጣም ምርጥ ቤተሰብ ነው ያለኝ እና ብቻ እግዚአብሔር በጣም ነው የካሳቸው። እንደዚህ አይነት ምርጥ ባል አግኝቼ፣ ምርጥ የእሱን ቤተሰብ አግኝቼ፣ ቆንጂዬ ልጅ አለችን።
ተሙ ይሄ like maturity ው መብሰሉ ከየት የመጣ ነው? እስከ ትዳር ድረስ I think እድሜው እና ያለው ሁኔታ እንደዛ የሚፈቅድ አይመስለኝም። በዙሪያ ብዙ ጓደኞች ወዳጆች ይኖራሉ እና ይሄ maturity ው ከየት የመጣ ነው?
ያው ከቤተሰብ ነው የሚወረሰው። ሁሉን ነገር በቁም ነገር ነው ያሳደጉኝ ቤተሰቦች። ያው family ሃይማኖተኛ የሚባል family ውስጥ ነው ያደግኩት። Mother ቤተክርስቲያን አገልጋይ ናት። Father ደግሞ ያው የግሉን ስራ ንግድ ነው የሚሰራው።
ምን አይነት እናት አባት ነው ያሉ? ግለጻቸው ብትባል።
አባቴ ይቆጣል፣ ተቆጪ ነው። ልጆቹን ለማቅናት በፍጹም ምንም አይነት የማይደራደር ሰው ነው። በሌላ አቅጣጫ ደግሞ ፍቅርም ሲሰጠን በዛው መጠን ነው እና ወደ mother ደግሞ ስመጣ ሃይማኖተኛ ሴት ናት እና ሁሌ የምትለኝ ነገር በልጅነቴም የነበረው ምንድን ነው፣ ዳዊት ሰለሞንን ሲመክረው ሰው ሁን ያለው፣ እኔ የምምልህ ያን ነው፣ ሰው ሁን ትለኛለች። አይገባኝም ነበር ያ ሰው ሁን የምትለው ምክር አሁን በደንብ እየገባኝ ያለ ይመስለኛል። ግን ያው እኔ ያን ያህል matured አድርጌ ምናምን አይመስለኝም። ምናልባት እግዚአብሔር በልቤ ላይ አስቀምጦት እግዚአብሔር ረድቶኝ እንጂ ያን ያህል እኔ አሁን ሌላ እንትን የለኝም። በእድሜ እንደሄድኩ ነው የማውቀው።
የፍቅር ጊዜያችሁ እንዴት ነበር የምታሳልፉት? የተለዩ memory ዎች ነበሯችሁ በጋራ የምታሳልፏቸው?
ያው ድብቅ ቦታ እንገናኛለን።
ድብብቆሽ ነው ያለ።
አዎ፣ ግዴታ ነው። ወይ ሰፈር ሄጄ ማታ ላይ ያገኛታለሁ። ከ church መልስ እሸኛታለሁ፣ የሸኛው አወራታለሁ። ከዛ ባለፈ ትምህርት ቤት፣ ከዛ ውጪ እኔ ትዝ ይለኛል 12ኛ ክፍል እዚህ ክሩዝ school ስማር አዲስ አበባ እሄድ ነበረ እና በጣም ከስቼ ነበር።
እሷ እዛው ሆና ማለት ነው።
እዛ ሆና።
እሺ፣ ሆሳዕና ሆና። እሺ።
በጣም የገረመኝ ነገር ምንድን ነው? ከስቼ ምናምን ነገር አይታኝ በሶ ይዛልኝ ነበር። ይሄን ጣጣ እሺ፣ ጧት ጧት።
አንተ ምን ፍቅሯን ያከሳ?
ሊሆንም ይችላል። ያው በጣም እንትን ብዬ ስለነበረ ከስተሃል እኮ፣ ለምንድን ምግብ ማትበላው? ለምንድን ነው? Still ምግብ ላይ እኔ ትንሽ እንትን ነኝ እና አዎ፣ ለምንድን ማትበላው ምናምን ብላ መከረችኝ እንደ ትልቅ ሰው።
ደካማ።
ስለዚህ ያን ነገር ያደረገችልኝ አይረሳኝም።
በሶ ባለበሶ እንዴት ነው ልታስቢ የቻልሽው? በእናትሽ።
እንዳለክ በጣም የመተሳሰብ እንትን አለን ሁለታችንም። በጣም ነው የምጨነቅለት። ይገርመኛል ሁላ አሁን ላይ ሳስበው በዛ እድሜ እንዴት እንደዚህ ላስብ ቻልኩ እላለሁኝ። እና ሳይ በጣም ነው የደነገጥኩት። ከስቶ ምናምን ነበር እና ያው ገዛሁለት የለውዝ ቅቤም።
ይዋፍራል ሲባል ሰምተሽ ነው?
አዎ። እና ሲከሳብኝ በቃ የምር ነበር የከፋኝ፣ ከፋኝ ምናምን ገዛሁለት። ያው ከቤት እንትን ማለት አችልም፣ family የሚያውቀው ነገር ስላልሆነ ያው እናቴ ብታውቅ ወይ ልጄ ምናምን ብላ ነው እንትን የምትልለት። ግን ያው official ስላልሆነ ገዛሁለት። ያው ተማሪ ነኝ አጠራቅሜ።
የበጠበጣጣ በደንብ ተጠቀምክበት።
ከዛ ለውጥ የለውም።
አልወፈረም ከበሶ በኋላ። Wow። እሺ፣ official ከሆነ በኋላ ፍቅራችሁ እንዴት ነበር የምታሳልፉት? አሁን እሱ official ከመሆኑ በፊት ያለውን የነገረኝ የድብብቆሹን፣ ከዛ በኋላስ?
ምንድነው በቃ ወዲያው relation እንደጀመርን አስተዋወቀኝ። ድብቅ ቢሆንም እናት አባት አላወቅም፣ ሌላው ማህበረሰብ አላወቅም እንጂ እህትና ወንድሞቹ like keep አድርገውት ሚስጥሩን። ምንድነው እኔ የማን ጓደኛ፣ የነፂ ነው የምትባለው፣ የነፂ ጓደኛ ነኝ።
የእህቱ ጓደኛ።
አዎ። ከዛ ግን እኮ ቤተሰቦቹም ያዩኛል፣ ግን የማ ጓደኛ ሆኜ የእሷ ጓደኛ ሆኜ ነው እንጂ በቃ እነሱ ራሱ ምን ያህል serious እንዲሆን እንደፈለጉ እህቶቹ የምታውቀው እሷ ነው። ምንም እፍንፍን አድርገውት የእሷ ጓደኛ ነኝ። በጣም እንደዋወላለን፣ እናወራለን። Official ከሆነም በኋላ በቃ ቤተሰብ አወቀ ምናምን፣ በጣም ደስ በሚል ሁኔታ ነበር የተቀበሉኝ እና በቃ official ከሆነ በኋላ ለብሷ ነው ትምህርት የሆነው።
ከዛ በኋላ እንግዲህ ትምህርት አንቺ 8 ከዛ አንተም ወደ 11 ምናምን እያለ የትምህርት ሁኔታችሁም አብሮ በዛው ልክ እየገፋ እያደገ ሄደና ይሄ መጀመሪያ ጊዜ የተለያያችሁት መቼ ነው?
ያው ዩኒቨርሲቲ እኔ ሲሄድ ዩኒቨርሲቲ ገባኝ ያኔ ተራራቅን።
ስለሱ መራራቁን አጋጣሚ ትንሽ ነገር ንገሩኝ። እንዴት ነበር accept ያደረጋችሁት? እንዴት ነው የተሸኛኛችሁት? የት ነው የሄድሽው አንቺ?
እኔ መደወላቡ ዩኒቨርሲቲ ነበር የገባሁት፣ ጤና ማለት ነው። ከባድ ነበር። በመራራቃችን ጊዜ አንድ አመት ያክል gap ገብቶ ነበር በመሀላችን። እኔ ሁለተኛ ዓመት ዩኒቨርሲቲ እያለሁ ምናምን break up የተወሰነ ወራት ይሁን አላውቅም፣ እንዲህ በማላስታውስበት ብቻ እንደዛ ገብቶ ነበር እና ያ እንትን ያናደናል አሁን ስናስበው ሁለታችን
Break ያደረጋችሁበት time።
ከፍቶን ነበር። ይሄ የሆነ ሰውን የሚያጋጨው ነገር ምናምን ሳይሆን የሆነ ያለ መግባባት እንትን የሚልህ ነገር አለ አይደለ? እና even ተለያይተን ራሱ ብዙ የምንለያይ ሰዎች አልነበርንም። Break up መሀልም ሆነን ብቻ ያን time አንወደውም ሁለታችንም፣ ማስታወስ ራሱ አንፈልግም። ያው ፍቅር ውስጣችን ስለነበር ድጋሚ መገናኘት ቻልን ማለት ነው።
ምን ተባብላችሁ ነው የተለያያችሁት? ተሙ፣ like ወደ ግቢ ስትሄድ አንተም ወደ ቢዝነሱ፣ so መቼ እንደምትጋቡ እንደምትገናኙ ተነጋግራችሁ?
የምናውቀው ምንድን ነው፣ ትምህርት በጨረሰች ሰዓት ካምፓስ 5 ዓመት ቆይታ ነበር። ከዛ ያው መመረቅ ነበረባት፣ አንድ ልጅ ናት። ስለዚህ ቤተሰብ ደግሞ የእሷን ወግ ማድረግ በሁሉ አቅጣጫ ማየት አለባት እና የምትለው ነገር ምንድን ነው? አንድ ልጅ ሆኜ ብዙ መሆን እፈልጋለሁ፣ በብዙ ቦታ success አድርጌ ለቤተሰቦቼ ብዙ ልጅ መሆን እፈልጋለሁ ትል ነበር። ስለዚህ ያን ነገር መጨረስ ነበረባት። Mind ኣችን ላይ ሁለታችንም ላይ ያለው ትምህርት ከጨረሰች በኋላ እንደምንጋባ ነው ተማምነን። ከዛ ባለፈ ስንለያይ ያው ይከፋናል።
በጣም።
ስለዚህ
አሁን መሰለኝ ታውቃለህ።
ያዡ፣ እጁን ያዡ፣ እጁን ያዡ።
እንዳለቀ።
እንዳለቀ።
እና ትንሽ ይከፋል። የርቀት ፍቅር አታውቀውም። አንድ ላይ ሆነ አሳልፈህ ምናምን ከዛ እንደገና ሰው ሊርቅህ እንደሆነ ስታስበው ይከብድሃል። ከኔ ብቻ ሳይሆን ከቤተሰቧም ስትለያይ ከፍቷታል። ቤቱላ መጥተሽ ነበራ፣ ግቢ ትታ መጥታ ነበር። አባቴ ናፈቀኝ ብላ።
ከፋኝ። ከቤተሰብ ተለያይተን አናውቅም እንዳልኩ በጣም የሚገርም ፍቅር ውስጥ ማለት ያወራው ልክ ሩቡም ቢሆን ነው ያደግኩበትን እንዲህም አለ እንዴ ምናምን ነው የምትለው እናትና አባቴን ብታይ ማለት ነው።
የነበራችሁ attachment።
አዎ፣ እና እኔም ከእነሱ ጋር ያለኝ attachment በጣም ከበደኝ። አትሂጂ እየተባልኩ ነበር የሄድኩት እና ጤና መማር በጣም ነበር የምፈልገው፣ ህልሜ ነው። So በቃ ሄዳለው ምናምን ብዬ ሰው ሁላ እንዴት አንድ ልጅ እዛ ሀገር ትለቃላችሁ ምናምን ይላቸዋል። እሄዳለሁ በቃ ምናምን ብዬ ቆረጥኩኝ፣ ሄድኩኝ። ከዛ ሌሊት 9 ሰዓት ቁጭ ብዬ አለቅሳለሁ። እና አብራኝ አንድ ክፍል የተማረች ልጅ አብራኝ ሄዳ ነበርና አደራ አደራ ተባብለው ነው ቤተሰቦች እንትን ያሉኝ። ሁሉም ቁጭ ብለው ማለት እንደ ለቅሶ ቤት ያለቅሳል። እዛ ሄዳለሁ ብዬ 9 ሰዓት ሻንጣዬን ይዤ ተነሳሁ ማለት ነው።
ሌሊት 9 ሰዓት?
አዎ፣ እናቴ ናፈቀችኝ። ከዛ ለአባቴ ስደውልለት የእንትን ትምህርት እንኳን የግል እንኳን ምዝገባ አልቋል፣ ቤት ልትቀመጪ ነው የምትመጪው። መጀመሪያ እንዳለመኑኝ አትሂጂ ብለው ግግም አሉብኝ። ድርሽ እንዳትይዚ ያሉ በቃ መማር አለብሽ እና በቃ አለቅስ ነበር፣ በጣም አስቸግር ነበር። ኋላ ላይ ግን እንደኔ ያቺን ሀገር የወደዳት ከሰው ጋር የተግባባ ከሀገሩ ሕዝብ ጋር ሁላ ነው የተግባባሁት እና በጣም የምወደው ትምህርት ቤት በቃ እኔ እንጃ።
መደዋላ።
አዎ።
በጣም አሪፍ። ተሙ ቢዝነስ ላይ ነው፣ አንቺ ተማሪ ነሽ። እንዴት ነው የኮፒ የሻይ ምናምን ይልክ ነበር? አይልክም?
አትፈልግም።
የምር?
አዎ፣ አባቴ ነው ያስተማረኝ። አባቴ እንዲያስጨርስኝ ነው የምፈልገው ብዬ even የመመረቂያ ቀሚሴን ራሱ አባቴ ገዛልኝ እና በጭራሽ አልፈልግም ነበር። Even ያኔ እንትን እያልን የባጃጅ እንኳን እንትን ሲለኝ እወረውርለት ነበር ብሩን ማለት ነው። ያን ያህል ነበር እና ይናደዳል ያን አለማድረጌ ግን።
ጥሩ። ከዛ በኋላ like አንቺ ተመርቀሽ መጣሽ፣ አንተ እዛው ቢዝነስ ላይ ነህ። እንዴት ነው ድጋሚ የተገናኛችሁት?
ተመርቄ መጣሁለት እና እንገናኝ ነበር። በቃ official ሆነ። ያኔ አብረን ነው የምንውለው፣ አንለያይም። ከዛ በኋላ ቤተሰቦቼ የሆነ ስራ ጀምረው ነበር። ያን እስኪጨርሱ ታገስናቸው። ከዛ ሽማግሌ ተላከ። ድል ባለ ሰርግ አገባኝ ማለት ነው።
ተሙ like ይሄ የልጅነት ፍቅር ይህን ያህል ዓመት የመቆየቱ እናንተ ላይ ሚስጥሩ ምንድን ነው?
ይህን ያህል ዓመት ለመቆየታችን ሚስጥር ሊሆን የሚችለው አንደኛ አስተዳደጋችን ሊሆን ይችላል። ሁለተኛ ደግሞ እኛ ጋራ ያለው ዲሲፕሊን ነው፣ መታገሳችን፣ ከፊት ያለውን ነገር ማሰባችን፣ ያለፈው ነገራችንን መረሳታችን። ለምሳሌ ዛሬ ከተጋጨን በቃ ዛሬ እና እንፈታዋለን። ከዛ በኋላ ያለፈው ነገ ሌላ ቀን ነው። ማታ ልንጨቃጨቅ እንችላለን፣ ወይ ልሸኛት ወይ እንትን ስል ምናምን ልንጨቃጨቅ በሆነ ምክንያት ልንጋጭ እንችላለን። ተጋጭተን እዛው ቤት ረፈደብኝ እያለች እንኳን በር ላይ አስቆሚያት ምንድነው ጥፋቴ? ምንድነው ያደረግኩት? ያ ብዙ ጊዜ ቲክቶክ ላይም ሰርተናል። ካኮረፈች ሴት ጀርባ ምን እንዳጠፋ ማያውቅ ወንድ አለ።
Wow wow wow! ፈገግ አሉ ታውቃለህ። እዚህ ጋር
ጥፋተኛው አንተ ሆነ ምናልባት ሲነግሩህ ነው የምታውቀው ያን ጥፋት። ያ ማለት በጣም conscious ናቸው እነሱ። አንተ ዝም ብለህ በላይ ያለፍከው ነገር በቃ
አባባል።
ሌላ ትርጉም ትልቅ ጥፋት አጥፍታል። እና እንደዛ አይነት ነገር ሲፈጠር ምንድን ነው ጥፋቴ ብዬ ጠይቃታለሁ። ምንም ሳላጠፋ ከሆነ ይሄ እኮ በዚህ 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 መንገድ ነው፣ ይሄ ማለት ይሄ ነው። ምክንያቱም ሁለት ሰው ስለሆንኩ ሁለት ሀሳብ ነው ያዝከው እና ደስ የሚለው ደግሞ ቶሎ የምትረዳ አይነት ልጅ ናት። ስለዚህ በር ላይ አስቁሚያት ይሄ ማለት እኮ በዚህ በዚህ መንገድ ነው፣ ይሄ እንዲህ ነው፣ ያላደረግኩበት ምክንያት ይሄ ነው፣ እንዲህ እንዲህ ነው ብዬ አስረዳታለሁ። ከባድ ጸብም ቢሆን ነው የምልህ፣ አስረዳታለሁ። ጥፋተኛ ከሆንኩኝ sorry፣ እና አጥፍቼ እንኳን ይቅርታ ስላት እኔም ይቅርታ ትለኛለች። ሁሌ ምንም ባታጠፋ እንኳን እኔም ይቅርታ።
ተባባሪ።
እና በዛው ሰዓት እንፈታለን። ነገ ላይ ስለ ዛሬ አይነሳም። ጠዋት ሁሌ ከእንቅልፏ እኔ ነኝ የምቀሰቅሳት። ያን ስለ አስራ ምናምን ዓመት ስንቆይ ያን ሁሉ ቀን አስራ ምናምን ዓመት ሙሉ ጠዋት እደውልላታለሁ እና ማታ ተጣልተናል። ጠዋት ግን አዲስ ቀን ይቅርታ ተባባለን እና ዛሬ ደግሞ ስንጋጭ እንዴ ትላንትም እኮ እንዲህ ብለኝ አይባልም። እኛ መሀል የለም። ስለዚህ እንደዚህ አይነት
ወደፊት ብቻ ነው።
ይሄ ነገራችን ፍቅራችን እንድናስቀጥል አድርጎናል። ሌላው ደግሞ ማልቀጥለውን ነገር አላስለምዳትም።
ለምሳሌ?
ትልቁ relationship ላይ ለምሳሌ ጠዋት መደወል ብያለሁ። ተራ ነገር ነው እኮ፣ ግን ሴቶች ጋራ በጣም ከባድ ነው። ከእንቅልፏ ቀስቅሳ ተነጫንጫ ሊሆን ይችላል። ነገ በቃ ተነጫንጫለች ከማስደብራት ብለህ ስትቀር የባሰ ታነጫንጫት። ለምን አልደወልክም? አይ ትነጫነጫለች ብዬ እኮ እንዲህ ምን ነጫነጭስ በቃ ገብቷል።
ነው።
እና ማልቀጥለውን ነገር አላደርግም። ጠዋት መደወል ከሆነ አልደውልም። በቃ መጀመሪያውን ግን መቀጠል እችላለሁ ወይ የሚል ነገር ውስጤ ላይ ካለ
አስለምደ ላለመጥፋት።
በቃ ያ ነገር relationship ኣችንን ወረት የሌለው አድርጎልናል። አንድ ረዥም
እና ደግሞ the way he talking ምናምን፣ የሆነ ነገር አጥፍቶ የሚያወራኝ መንገድ፣ አጥፍቶ ስል አጋጭቶን እሱ እንደዚህ ሆን ብሎ ሀናኒ ላስከፋት ብሎ አንድ ነገር አድርጎ ያውቃል። ከዛ ያወራኛል። ምንድነው ያስኮረፈሽ ምናምን እንዳለው በስልክ የማይፈቱ ነገር ተናደህ ልትዘጋ ትችላለህ። እና ያንን ጥረት ማድረጉ በቃ የይቅርታ እንትኑ ጭቅጭቅ የሚባል ነገር አይወድም። ስለ ሰላም እንዲሆን ነው area ው የሚፈልገው። ለዛ አሁን በቃ እኛ ጋር ግጭት ምናምን ነገር አያድርም። ፈተነው ነው እንጂ በቃ ወደ room ኣችን ስንገባ በፍቅር ነው። በቃ ሳሎናችን ላይ በፍቅር፣ በቃ እዚህ ቤት በር ላይ ስንገባ በፍቅር ነው። ቤታችን የሰላም ቤት ነው መሆን ያለበት። That's why በቃ እስካሁን ጤነኛ ፍቅር ያለን እና ያለው ነገር ደስ ይላል። Like ጥፋት እንኳን ሆኖ ሲያስረዳ እንዴት እንደዚህ ታያለሽ ምናምን አይደለም የሚለኝ። የኔ ፍቅር እኔ እኮ እንደዚህ እንደዚህ ማለት አይጠፋም። ይሄ የትህትና ንግግር ከአፉ አይጠፋም። እንዴት እንደዚህ ትኛለሽ አንቺ ምናምን አይደለም የሚለኝ።
ጥሩ። ስለ ሰርጋችሁ ንገሩኝ። ምን አይነት ሰርግ ነበር ተሙ?
ሰርጋችን በብዙ አይነት መንገድ እግዚአብሔር ረድቶን ነበር። ረዥም ዓመት እንዳሳለፈ ሰው ሳይሆን ጓግተን ነበረ። እሷ ሙሽርነቷን ጓጉቼ እሷም እንደዛው ጓጉታ ነበር የጠበቀችው። እንዴት ልግለጽልህ? የሚገርም ጊዜ ነበር ያሳለፍነው። ድንቅ ሰርግ ነበረ። እግዚአብሔር ረድቶናል።
የት ነበር ሰርጋችሁ?
East West።
East West አዳራሽ።
Okay። Family ቅድም አባቴ ሲያለቅስ ነበር ስትይ ነበር እና የእናንተ ደስታ አለ፣ ከዛ ደግሞ አልፎ የቤተሰብ ደስታ አለ። የነበረውን ስሜት ትንሽ የምታጋራን ነገር አለ?
የወንድ የመጀመሪያ ሰርግ የኔ ነበረ ቤት ውስጥ እና በቃ ብርቅ ሆኖ ነበረ ያለፈው ሰርጉ እና እህቶቼ ጠቅላላ ብርቅ ሆኖባቸው ነበረ። ታላቅ እህቴ እንደውም ምን ስትል ነበር? ወንድሜ ቤት ብዬ መሄድበትን አገኘሁኝ ምናምን እያለች ደስ ሲላት ነበረ። እና የ sister ባል ደግሞ አለ፣ ታላቅ ወንድማችን ነው የምንለው፣ አንድ ወንድማችን ነው። የ sister ባል ብዬ ሚዲያ ላይ ባወራም ለእኔ ከባድ ነው እና ቤቱ ላይ ዝግጅት አዘጋጅቶልኝ ከ sister ቤት ነበረ እኔ ስወጣ የነበረው። እና በጣም ድንቅ ሰው ነው። እንደ ልጁ አድርጎ ነገሮችን አስተካክሎ እንደ ታናሽ ወንድሙ ተንከባክቦኝ ሰርጌ እንዲያምር አድርጎልኛል። እና በዚህ አጋጣሚ በጣም ነው የማመሰግነው።
ጥሩ ተሙ፣ ትዳር like እንግዲህ ረጅም ዓመት በፍቅር አሳልፋችሁ ወደ ትዳር ገባችሁ እና before ትዳር እና after ትዳር like ያለውን ነገር እስኪ አውራን።
የመጀመሪያው ትዳር ላይ ቦርጭ ይመጣል።
መጀመሪያ ቦርጭ ይመጣል። እሺ።
ትዳር የተለየ ዓለም ነው። Relationship ውስጥ 20 ዓመት ብታሳልፍ ያ relationship ነው። Relationship ያ process ነው። ከዛ ያን process ትዕግስትህን ያስጨርሳል። ብዙ ነገር እንትን ትላለህ። ልክ እንደዚያው ያን ሁሉ ዋጋ ከፍለህ ለዛ ነው ሚስት ውድ የምትሆነው እና ብዙ ወጪ አውጥተህባት invest አድርገህባት ነው የምትወሰድ። ገብቶሃል? ለዛ ሚስት ልዩ የምትሆንበት ምክንያት ያ ነው።
እና ሴት ልጅ ምን ያህል ክቡር እንደሆነች በዚህ ታውቃለህ። እኔ በህይወቴ ላይ በጣም ይቅርታዬን ስናገር የትኛውም influencer፣ የትኛውም የትዳር አማካሪ ሰምቼ ትዳሬ ላይ apply ማድረግ አልፈልግም። እና የተለየ ነገር ሊሆን ይችላል፣ ግን እዚህ ይሄ ቤት የኔ ነው። ይሄ የኔ መንግስት ነው። ገብቶሃል? ያን መንግስት ለመመስረት ደግሞ ብዙ ወጪ ታወጣለህ፣ ብዙ invest ታደርጋለህ። ለዛ ነው ቤቱን መምራት የማይችል አገሩን መምራት አይችልም የሚባለው። Relationship ላይ እንኳን ከእጮኛው ጋር የተጣላ ባል ቀኑን ሙሉ ፀጉሩን ሲያሽ ነው የሚውለው። ገብቶሃል? ይሄ
ምን ነው
እያለ ነው የሚውለው ነው።
ምንም
ፀጉር ካለው ነው። እሺ።
በቃ ፀጉር ይኑረውም አይኑረውም ያካል።
Oh my God። እሺ።
እና life ነው የሚናጋው። እና relationship ወንድና ሴት ኖረው ተፋቅረው የሆነ እንትን ብለው ምናምን የሚያልፍ ነገር አይደለም። ከባድ ኃላፊነት ይዘህ የምታልፈው ነገር ነው።
ምን ተለየ ኤልዱ አንቺ ጋር like ትዳር ውስጥ ስትገቢ?
እኔ እላለሁኝ፣ ለብዙ ሰው ይጠይቁኛል እና እኔ ካቆምኩበት የቀጠልኩ ነው የሚመስለኝ። እንደውም ብሶ ፍቅራችን በእውነት ትዳር ላይ መቀዛቀዝ፣ መደወል መቀነስ ምናምን፣ አሁንም ከተለያየ text እየተጻጻፍን የሆነ ቪዲዮ ይልክልኛል። በቃ ደክማለው ምናምን በቃ ይሆናል አይደለ? ይሄ ለጉራ አይደለም፣ እውነት ነው ማወራው። እና በቃ ቀጥታ ከእናቴ ቤት ገባው እናቴ ቤት። እውነት በቃ እናቴ የሆነ ባል ነው ያለኝ። እና even comment ኦቼ ላይ አንዳንድ comment ላይ አያለው በጣም እንትን የባልሽን መልካምነት ፊትሽ ላይ ይታያል፣ እንዴት እንደያዘሽ ይታያል፣ አለባበስሽ ላይ ይታያል፣ የምታደርጊያቸው ነገሮች ላይ ያስታውቃል። በጣም ደስተኛ በቤቷ በትዳሯ ደስተኛ እንደሆንሽ ያስታውቃል። ይሄ በጣም ብዙ comment ላይ የማየው comment ነው እና ሰው ያያል፣ like ፊትህን አይቶ ትዳርክ ምን አይነት ትዳር ላይ እንዳለ፣ እያስመሰልክ ነው፣ እውነት ነው፣ ደስተኛ ናት የሚለውን ነገር ያያል። እና ደስታዬ ይጋባል፣ ደስታሽ ይጋባል ይሉኛል ብዙ ጊዜ። እና ከእግዚአብሔር በታች እሱ ነው እንደዛ ብዬ ነበር። ከእናቴ ቤት ወጥቼ ወደ እናቴ ቤት ገባሁ። እውነት እውነቴን ነው ምልክ። እውነት ግን ይሃን እንዳንተ አይነት አባት አሁን ይኖራል እውነት እለዋለሁ እያልኩት ነበር ሰሞኑንም። እውነት በቃ ለቤቱ የሚያደርገውን እኔ እንጃ፣ እኔ አላወራም፣ በቃኝ።
በእናትሽ።
በቃኝ፣ ስለሱ ይብቃኝ። እውነት በጣም ነው የማመሰግነው በዚህ አጋጣሚ።
በስመ አብ። እኔ እንደውም አንቺ ለእሱ ያለሽን እሱ ይቅርታ በጣም እሺ።
ኧረ እኔ ማልቀስ አልፈልግም፣ ማልቀስ አልፈልግም።
አንተም ለእሱ ያለህን ፍቅርና ስሜት መግለጽ ትችላለህ። እኔ እንደውም ጠይቃለሁ እያልኩ ነበር፣ ግን እሷ አመጣችውና ምን አይነት ሰው ነች ኤልዳና? ምን አይነት ሚስት ነች?
ሀናኒ ማለት በጣም አስተዋይ ሴት ናት እና በጣም ከልብ ሚስት ናት። በቃ ምንም ነገር
ይቅርታ በጣም። ዱባይ ላይ ብዙ ሰው በሶስት ምክንያቶች ቤት ይገዛል። አንደኛ ገዝተው ሊኖሩበት፣ ሁለተኛ ገዝተው እያከራዩ ያወጡትን ኢንቨስትመንት መልሰው የሚያገኙበት፣ ሶስተኛ የገዙትን ቤት ከጥቂት ወራት በኋላ ሽጠው ብዙ የሚያተርፉበት አማራጮች አሉ። ከነዚህ አንዱን ካሰባችሁ ለረምዚን ሪል ስቴት ደውሉላቸው። በዱባይ የቤት ባለቤት ያደርጓችኋል። ረምዚን ሪል ስቴት። ተሙ መቀጠል ትችላል። ኤልዳና ምን አይነት ሚስት ነች? በደንብ ንገረን።
እንደ ስሟ የመፍትሄ ሴት ናት። የስሟ ትርጉምም የመፍትሄ ሴት
ኤልዳና ማለት
እና የመፍትሄ ሴት ናት። በብዙ ነገር አይቻታለሁ እና ድንቅ ሴት ናት እና ሳገባትም ለህይወቴ ትጠቅመኛለች ብዬ ነው ያገባኋት እንጂ just ሴት ስለሆነች ብቻ አይደለም። እና ከምገልጽልህ በላይ ድንቅ ሴት ናት። ብዙ በቃል ለመግለጽ ከባድ ነው። እና በጠቅላላ በጣም መልካም ሴት ሚስት ናት። በቃ።
በባህሪዋ ቤት ውስጥ ያላት፣ ለልጆች፣ ለአንተ ያላት everything ንገረኝ።
ከባህሪዋ አንጻር የምታሳየው ነገር ውጭ ላለ ሰው ሳይቀር ያላት ስብዕና የተለየ ነው። በጣም መልካም ሴት ናት ከምልህ በላይ። እንዲህ አይነት ሚስት ነው ያለች።
ምን አይነት እናትስ ነች? በደንብ ንገረኝ።
ምን አይነት ልበል፣ ብቻዋንም ስላደገች ይመስለኛል ለልጅ በጣም ትልቅ ፍቅር አላት እና ከልጇ ጋር እንደ ሕፃን ነው የምትጫወተው። በቅርብ የሆነ መጫወቻ ገዝቼ ነበር ለሕፃኗ።
እሷ ተጫወተችበት።
እና እንዲህ እንዲህ አይነት እቃ ልገዛ ነው አናኔ አልኳት። ከዛ የምርህን ነው? እንትን አለው እንትን አለው፣ በቃ አብሬያት ውስጥ ላይ አብሬያት ነው የምውለው እየተጫወትኩ፣ እኔ እንደውም እኔን አስበህ ገዛ እንደውም ስትገዛ ያለችኝ። እና ለእናትነት ከልጇ ጋር እንደ ጓደኛ ጭምር ናት፣ እንደ እናት ብቻ አይደለችም።
ጥሩ። አንተ ህይወት ላይ የእሷ መምጣት የሰጠህ ነገር ምን አይነት በረከት ይዛልህ መጣች? የሰጠህን ነገር ደግሞ በደንብ ንገረኝ።
ያው አንድ ከመሆን ሁለት መሆን ይሻላል ይላል ቃሉና እሷ ወደ ህይወቴ በመጣች ጊዜ ብዙ በረከቶችን አግኝቻለሁ። ከባህሪ አንጻር ተስተካክያለሁ። Family ጨምራልኛለች። የእሷን family አግኝቻለሁ። ድንቅ እናትና አባት ናቸው። እኔም እንደ ወንድ ልጃቸው ነኝ እና እሷ ወደ ህይወቴ ስትመጣ በጣም ብዙ ነገር ይዛ ነው የመጣችው። መልካምነትን አስተምራኛለች። በስራ ታታሪነትን አስተምራኛለች። ፋይናንስ እንኳን እንዴት መምራት እንዳለብኝ በደንብ አስተምራኛለች። አስተማሪም ጭምር ናት። ከሚስት ባለፈ ሚስት የምትሞላውን part ብቻ አይደለም፣ ከሚስት ባለፈ እሷ እየሞላች አሳይታኛለች። ፍቅርን አስተምራኛለች። ከምንም በላይ ተጫዋች እንድሆን አድርጋኛለች። ዝምተኛ ነበርኩ። ብዙ ባህሪ ከእሷ ወርሻለሁ። ከሰው ጋራ ቶሎ እንድግባባ አድርጋኛለች። አሁን ጓደኛዬም እኔም ውሎዬም እሷ ናት።
በጣም ጥሩ። አሁን ዛሬ ይህን ቀረጻ እያደረግን ያለ ነው እሑድ ቀን ነው። ምናልባት ለቤተሰቦቻችሁ አላሳወቅናቸውም፣ ግን ቤተሰብ ጋር ሄደን መጠየቅ እንችላለን።
እንሄድባቸዋለን፣ ያሉትን እናገኛለን።
ማራኪዎች subscribe እያደረጋችሁ ጠብቁ እስከ መጨረሻው እንሄዳለን። ከዚህ ፍቅር ጀርባ እንደዚህ የተወራላቸው ቤተሰቦች እንተዋወቃለን።
በዚህ አጋጣሚ በጣም ማመስገን የምፈልገው ጓደኞቼን ነው እና ሄኖክ፣ ዴቭ እና ቤኖሪ ይባላሉ። ሶስቱም በጣም አመሰግናቸዋለሁ።
በጣም።
በእርግዝና ጊዜዋ ከወለደች በኋላም ከቤተሰብ ጋር ጎን ለጎን ትልቁን ቦታ የወሰዱት እነሱ ናቸው፣ እስከምትወልድበት ጊዜ ድረስ ማለት ነው። እና እኔ እንደነገርኩ ነው kitchen የሚባል ነገር አላውቅም። እና እንደ አጋጣሚ እነሱ ደግሞ ምግብ በጣም ይችላሉ። ጣፋጭ ምግብ ነው የሚያዘጋጁት። እና እየመጡ ፕሮግራም እንኳን ቢኖራቸው አጠጋግተው እኛ ጋር እስከ ማደር ድረስ እያደሩ ምግብ ያዘጋጁልን ነበረ። እንበላለን፣ እንጠጣለን፣ እንጫወታለን። ከሌሉ ነበር የሚደብረን። እና ቁጭ ብዬ እንዴት እንደሚሰሩ አይቼ እነሱ በማይኖሩ ሰዓት ከማስቸግር ብዬ ምግብ ሰርቼላት አውቃለሁ። እና ያ time በጣም challenging time ነው። እና እርጉዝ ሴት ያው ሴቶች ይገባቸዋል፣ ይርባታል ምናምን። ምንድን ነው የምታደርገው በዛ ሰዓት? አንተና ሚስትህ ብቻ ከሆናችሁ እሷ የሚርባት ከሆነ ቀን ብቻ አይደለም የሚገርም፣ ማታ ሌሊትም ይርባቸዋል ነፍሰ ጡር ሴቶች። በዛ ሰዓት አጋዥ ከሌለ እሷ መስራት አትችልም። የማይታሰብ ነገር ነው። ሽታ የሚባል ያለበት መድረስ አትፈልግም።
Kitchen አይከፈትም ሁላ።
Kitchen አይከፈትም።
አዎ፣ kitchen ዝግ ነው።
ከ3 ወር ከ3 ወሬ ምናምን በኋላ ነው ያው የመጀመሪያው ጽንሱ እስኪይዝ ምናምን ነገር ብዙ ሴቶች ያጋጥማቸዋል። እና የዛን time እንዳለው ዴቭ፣ ሄኖክ እና ቤኖር የሚባሉ ጓደኞች በጣም ነው ማመሰግነው። በቃ እኔ በህይወቴ ሁሉ ልጄን ባየኋት ቁጥር በጣም ማመሰግናቸው እነሱን ነው። እና ምን አማረሽ፣ የሼፍ ምግብ ነው የሚሰሩት እና ምንድን ነው ያማረሽ? አንዱ ወይ ቤት ያጸዳል፣ አንዱ ምግብ ይሰራል፣ አንዱ ደግሞ የሆነ ነገር ሊያመጣ ይሄዳል። ተሰብስበን ይሄ ቤት እንግዳ አይጠፋም እኛ ቤት ብዙ ጊዜ እና በቃ ተሰብስበን መብላት መጠጣት ያለው መጫወት መደሰት ነው በቃ ህይወታችን እና መሳሳቅ ሳቅ አይጠፋም እና ደስ ይላል በጣም vibe ኡ ከነሱ ጋር የነበረን ነገር። እና በጣም አመሰግናቸዋለሁ በድጋሚ እነሱ።
So ይቺ challenge time ከእርግዝና ጋር በተያያዘ፣ ከወሊድ ጋር በተያያዘ የነበረው የህመም
አዎ፣ መጀመሪያ ላይ ሽታ ደስ አይለውም። እርጉዝ የሆነ ሴት ብዙ ጊዜ ያው እንዳልኩ ነው እና kitchen ገብቶ አያውቅም። ሽንኩርቱላ open kitchen ነው አይደለ? ሽንኩርቱላ እንትን ካለ፣ አይኑን ካቃጠለው በቃ ያለቅሳል። አይኑ አይችልም ጭራሽ። እና አንዱ ጓደኛችን በቃ የዛን ሰዓት ላይ የሚያምረኝ ይሄ በየአይነት ሽሮ፣ ስጋ የሚባል ጭራሽ በቃ ሽሮ ሽሮ ብቻ፣ ሽሮ የሆነ አይነት ነገር ነው። እና እነሱ ሲሰሩ አይቶ እኔ አላቅም እና እኔ በቃ እንዴት ነው ደልቷት ድልት ብሎኝ ነበር። በቃ ያሳለፍኩት የእርግዝና time ኤን ምንም ሳልጨናነቅ በቃ እሱ ነበር እንዳለ እንትን የሚሸከምልኝ፣ የምፈልገውን ነገር ሁሉ አቅራቦት የሚያደርግልኝ። እኔም አላስቸገርኩኝም actually። እና እነሱ ነበሩ እንትን የሚሉት፣ የሚያደርጉልን፣ የሚሰሩት ምናምን ነገር። እና አይቶ ሽሮ የሆነ ቀን ሰርቶ አቀረበልኝ ማለት ነው። በቃ በጣም ነው surprised የሆንኩት እና አድርጎት አያውቅም እና ሲጣፍጥ ደግሞ እና ድገምልኝ፣ ቆንጆ ሽሮ ነበር የሰራ።
እና አማረኝ ብላን ደግሞ የገጠመ ምን እንደሆነ ታውቃለህ? ቅቅል አማረኝ አለች። ከዛ ቅቅል አማረኝ አለች እና እሺ አልና 4 ሰዓት ምናምን ሆኗል። በአጋጣሚ ሩቅ ነበርኩኝ እኔ፣ 4 ሰዓት ምናምን ሆነ። ከዛ ቃተኛ ገብተን ቅቅል አዘዝን። ረዥም ሰዓት ነው የወሰደብን። ሰው ብዙ ነበረ። Weekend ነው።
Takeaway ልታመጡ?
አዎ። እዛ ተሸክመን ገባን ማለት ነው። እዛ ሚስት አምሮኛል ብላ፣ በዛ ላይ ምግብ ተሳስተህ ለካ እሷ ምን ቢሆን ጥሩ ነው ያማራት? የበቆሎ ቅቅል።
ጭራሽ ደግሞ ወቅቱ አልነበረም።
የበቆሎ ቅቅል ነው ያልኩህ።
በቆሎ የሌለበት ወቅት ነው።
ቅቅል ደግሞ በጣም ትወዳለች። እኔ ተሸክሜ በቃ የአማራትን አገኘው ብዬ ይዤ ላስገባ የበቆሎ ቅቅል እኮ ነው።
ማን አላችሁ ይሄንን አሁን?
ወደ social media እንምጣና social media like የጀመራችሁበት አጋጣሚ እንዴት ነው? እንደዚሁ ለ fun የተደረገ ወይስ መልእክት ለማስተላለፍ ወይስ ለቢዝነስ፣ ለስራ እንዴት ነው?
ያው ለስራም ለ fun ም ምናምን አስበን አልነበረም። መጀመሪያ የለቀቅነው አንድ ቪዲዮ አለ። ፎቶዎቼን አቀናብሮ አወዳድሬ አይደለም፣ እሱ ይሰራ ነበረ እና አወዳድሬ አይደለም ሚስቴን እንትን ምላት ምናምን ምናምን የሚል ስለ ሚስት ጥሩ ነገር የሚያወራ ፎቶ post አደረገና ከዛ በኋላ በቃ ከስንት በሳምንት እንደዚህ በቃ ሆን ብለን like account ኡ ይኑረን እንጂ ምናምን አይነት ነገር እንጂ እንሰራበታለን እንደዚህ ነው እንደዚህ ነው ምንም እንትን አልነበረኝም። እኔ እሰራለሁ የሚል ሀሳብ አልነበረኝም። ቅርብ ጊዜ ነው እኛ እንትን የጀመርነው
Lip sync ነው።
Lip sync እንደዛ ነበር የምንሰራው፣ በመዝሙር ምናምን ነበር የምንሰራው እና እንዲ ወደ action ወደ dramatic ነገሩ የመጣ ነው በጣም ቅርብ ጊዜ ነው። ከዛ እስቲ እንደዚህ አይነት ነገር እንስራ እንስራ ምናምን ነገር አለን፣ እየሰራን እያየን እያየን አሁን ገባንበት።
የፍቅር አገላለጽ ችግር ነው ያለብሽ ትለኛለህ። ከዚህ በላይ እንዴት ነው ፍቅር የሚገልጸው? በነጋ በጠባ ጨቃጨቅሃለሁ። ከስራ ስትመጣ ምግብ ከማቅረብ ይልቅ በነገር ነው የሚቀበል። This is the way how to express my feeling for you። ተወቅተሃል።
እሺ፣ social media comment ኦች እንዴት ነው manage የምታደርጉት? እንግዲህ በጣም ብዙ comment ያው ይመጣል፣ ታስተናግዳላችሁ። የሚያበረታታም የሚነቅፍም ብዙ ብዙ ነገር፣ እናንተ እንዴት ነው manage የምታደርጉት?
እና negative word ኦች እኛ ጋር መጥቶ አያውቁም። ግን ማልደበቅ ነገር ምንድን ነው፣ እኔ social media ላይ የሰበሰብኩትን ሊሰደቡ ይችላሉ፣ ሊሉ ይችላሉ። አንዳንድ ምንም አንተ ለምሳሌ እንዲህ እንዲህ እያልክ ለቀህ ስለዚህ አያወሩም እኮ፣ ሌላ ምንም ስለማይመለከተው ነገር ምናልባት ጆሮህ ቆመ ብለው ይሰድበዋል። ገብቷል። ግን አንተ focus እንዲሆን የፈለግከው እጅህ ነው። እና ልክ እንደዚህ አይነት comment ጻፊዎች ስለሚኖሩ social media ላይ ያገኘሁትን ምንድን ነው research ሰርቼ ያገኘኋቸውን የስድብ word ኦች filter ውስጥ ከትቻቸዋል።
ኧረ እባክህ!
ይቻላል እንደዛ።
እና ምንም አይነት ስድብ ቢሰድቡኝ ካለ አየዋለሁ፣ approve አደርገዋለሁ።
ይቻላል።
ያልሆነውን ደግሞ ደልተዋለሁ። ያ ግዴታ ነው። Social media ላይ ለምሳሌ አሁን እሷንም keep ማድረግ አለብኝ።
Thank you በጣም።
ሌላው ቲክቶካችሁ ላይ በጣም viral ሆኖ የነበረ አንድ ጉዳይ ይሄ የ115 ሺህ ብር ቀሚስ ነው።
ለበዓል ባሌን ለማስደሰት 115 ሺህ ብር የገዛሁትን ከነልጄ ቆንጆ ቀሚስ ላሳያችሁ። Boom እና ልልክ ነበርና ያው
እስኪ ንገሪን፣ ምንድን ነው ማለት በደንብ በተንተን አድርጊው።
በእውነት
ብዙ ሰው ጭንቅላት ውስጥም ካለ ይሄ ነገር ዛሬ መልስ ስጭበት።
ብሩን መጥራቴ እንትን ይላል ብዬ አስቤ አይደለም። እውነት ለማውራት የበዓል እንትን ነው፣ እነሱ family ጋር ለመሄድ ነው። በጣም ተቻኩለናል፣ ሰዓት አርፍደናል። ምሳ እየጠበቁን ነው። ከዛ ሰዓት post የምናደርግበት ሰዓት ስለሆነ ቀሚሴ ያምራል to be honest እና ወጥቼ ምናምን ነገር እንደዛ አልኩኝ ማለት ነው። እና አላየሁትም፣ ረስቼዋለሁ እኔ ሲጀመር። ከዛ በኋላ ሄጄ ማታ አካባቢ ከፍቼ ሳይ በጣም viral ወጥቷል ቪዲዮ እንዴ አልኩኝ ማለት ነው። እና እኔ በዙሪያ ያሉ አሁን የሱ family ዎች ምናምን ከዛ በላይ አውጥተው የሚገዙ ናቸው አበሻ ቀሚስ።
ከመቶ ምናምን ሺህ ብር
እና normal ነው እኛ ጋር። በነገር ላይ የእሷ brand ambassador ሆነን።
ኧረ ምንድን ነው ስሙ?
ጃሲስ ዲዛይን ይባላል።
ከዚህ ቪዲዮ በኋላ ነው brand ambassador ያደረገችሽ?
እና brand ambassador ኦች ነን። ብሩም ተመልሶልናል።
የምር 115 ሺህ ብር የገዛሽው?
በነገር ላይ ጊዜ ላቋርጥህና 1.6ም ከዛ በላይም አለ። በወርቅ የሚሰሩ አሉ።
1.6 ሚሊዮን ብር ቀሚስ ኢትዮጵያ ውስጥ? የምርሽ ነው?
እውነት።
አላውቅም።
ወርቅ አለበት።
ለሰርግ ከዛ በላይ ይገዛል እኮ ገዛ። ከዛ በላይ ይገዛል። 300 400 ሺህ ብር social media ላይ እኛ ስናወጣ ከነዛ አንጻር normal ነው ብለን ነበር።
Normal ነው ብለሽ አስበሽ ነው?
Like ውይ ቆንጆ ነው፣ አሪፍ ነው። በጣም በሚገርም ሁኔታ እየደወሉላት in case ከፈለጋችኋት account ቷን ከስር አስቀምጥላችኋለሁ ምናምን፣ አንፈልግም።
አንፈልግም፣ ተይው አታስቀምጭልን።
ከዛ ግን በጣም እውነት ጊዜ የሚገርም ነገር እሷ ልጅ የለበሰችውን ቀሚስ ፈልጋለሁ አሏት እና በጣም ብዙ ትእዛዝ አወጣሁኝ እና በጣም ነው የማመሰግነው ብላ ነው ያው ተመለሰ ምናምን ያልኩም case በዛ እንትን የተባለ ነው እና
የሚገርም ነው። ተመልሷል ብሩ ተመልካቾች።
አዎ።
የ social media power ነው የሚያሳየው። So አሁን እናንተ የመጣችሁበት የፍቅር መንገድ ብዙ ብዙ ነገሮች አሉ የመጣችሁባቸው እያንዳንዱ የስራ culture ኣችሁን ጨምሮ ማለት ነው። እና ልክ ወጣቶች ከእናንተ ምንድን ነው የሚወስዱት tip የምታደርጓቸው? ሁሌም ጠይቀው ጥያቄ ነው እና እዚህ ቤት ደግሞ tip የሚደረገው ነገር ከእናንተ life principle ተነስታችሁ ተከተሙን ጨምር።
አዎ፣ ከአባወራ ነው ሁሌ።
ያው ትልቁ ነገር ጽናት ነው ፍቅር ላይ እና ዲሲፕሊን ያስፈልግሃል። Relationship ን lead የምታደርግበት የራስህ ህግ ያስፈልግሃል። እና ቅድም እንደነገርኩ የተለያየ አይነት ትምህርት relationship ህ ውስጥ እንዲደግፉ መግባታቸው አግባብ ነው። እንዲደግፉ ይግቡ። ግን ደግሞ እንደ መሰረት አድርገህ የተለያየ አይነት ትምህርት relationship ህ ላይ ማስገባት እነዛ ሰዎች ቤትህ ላይ እንዲኖሩ ያደርጋል። የዛን ሰው የፍቅር ህይወት ለመኖር እኛንም ጨምሮ የእኛንም ጭምር የፍቅር ህይወት ለመኖር ሲፈልጉ የፍቅር life ኣቸው fail ያደርጋል። የራሳቸውን life ለመኖር ይሞክሩ በፍቅር life። እና የመጨረሻ ማውራት የምፈልገው ነገር ደግሞ ምንድን ነው፣ ለእህትህ የምታስባትን አይነት ባል ለሚስትህ ሁንላት ወይንም ለእጮኛ ሁንላት እላቸዋለሁኝ።
በጣም አሪፍ። እሺ ኤልዱ።
እኔ ደግሞ ለሴት እህቶቼ ማስተላለፍ የምፈልገው ነገር ባየሁት ነገር እኔ ባለቤቴ የትኛውም ስጦታ ምናምን ምናምን ብሎ ሊቀበለኝ ይችላል። ግን ወንድ ልጅ በቃ የትኛውም ወንድ ልጅ respect ይፈልጋል።
Respect።
አዎ፣ respect መደረግን መከበርን ይፈልጋል። እና እኛ ፍቅር እንደምንፈልገው ሁሉ ወንድ ልጅ የኔ ፍቅር ምናምን እያልክ አታባብለውም። Like የምታባብለው time ሊኖር ይችላል፣ እኔ እንጃ ከ100 ጊዜ አንድ ጊዜ ምናምን። ሴት ልጅ ግን በጣም ትኩረት እንደምትፈልገው፣ treat መደረግ እንደምትፈልገው ምናምን ያንን ነገር ለማግኘት ከፈለሽ ወንድ ልጅ respect ማድረግ ነው።
ምንም by the way ሳይበላ ቢኖር ደስ ይለዋል። በቃ ማለት በቃ በራብ ውስጥ፣ አዎ፣ ወንድ ልጅ በጣም ክብሩን፣ ሴት ለክብሯ አትጨነቅም አይደለም፣ በጣም ትጨነቃለች።
ክብሩን
ግን ወንድ ልጅ like ሴት ልጅ treat መደረግ፣ ይሄን ስጦታ ቢገዛልኝ፣ ይሄን ቢያደርግልኝ ምናምን ብላ እንደ እንትን እንደምትለው ወንድ ልጅ ደግሞ ስጦታ ስትሰጠው አይደለም ደስ የሚለው። ቤት ገዝተህ ሰጥተኸው ሄደህ እዛ ምናምን እያልክ የምታወራው ከሆነ ወንድ ልጅ በቃ ግደኝ ነው የሚለው። እውነት በቃ በስንት ዓመትም ራብ ቢደፋው ይመርጣል።
Respect ኡን ከሚያጣ።
በቃ respect ኡ ይበልጥበታል ወንድ ልጅ። እና respect አድርጉ እህቶቼ፣ ከዛ ታዩታላችሁ።
ጥሩ። እንዴት ነው lifestyle ኣችሁ? የስራ culture ኣችሁስ ምን ይመስላል? እንግዲህ ጎን ለጎን ደግሞ ያው ስራውን ማስኬድ አለ አይደል? አንቺም በራስሽ ቢዝነስ የልብስ ቤት ነው ያልሽኝ አይደል? የወንዶች ልብስ ቤት መሸጫ። አንተ ደግሞ ተሚና ሞተርስ የሚባል company፣ የራስ company አለ።
ተሚና ሞተርስ።
ጥሩ። Lifestyle ኣችሁና የስራ culture ኣችሁን ንገሩ።
Lifestyle ኣችን ቀለል ያለ ነው። Normal life ነው lead የምናደርገው፣ የተለየ ነገር የለንም።
የልጃችሁ ስም ማን ነው?
ነየት።
ምን ማለት ነው?
Hope፣ ተስፋ።
ተስፋ። ለምን የወጣው ይሄ ስም? እሺ።
ያው ተስፋ ያልኳት ሴት እንደመሆኗም ከሴት ብዙ ነገር ትጠብቃለህ። እኔ ሴት ልጄን ብቁ የሆነች ሴት በሀገር አንጻር፣ በ family አንጻር፣ ከ family አንጻር፣ ከሀገር አንጻር ተስፋ እንድትሆን እፈልጋለሁ ልጄ።
እሺ፣ so ነየት ወደ ህይወታችሁ ከመጣሽ በኋላ ምን አይነት በረከት ነው ያገኛችሁት? ከልጅ በኋላ ደግሞ የመጣውን ነገር ንገሪኝ እስኪ።
ወላጅነት ይለያል። የወለደ ያውቀዋል።
እሺ፣ አንተ አታውቀውም፣ ዝም በለው።
ያው ነጭ ይቀርልሃል፣ እንድርሃለን። እና በቃ በጣም sweet ናት በኢየሱስ ስም። በጣም በቃ እውነትም መጽሐፍ ቅዱስ እንደሚናገረው ልጆች የእግዚአብሔር ስጦታ ናቸው። የእግዚአብሔር ስጦታ አይሰለችም። ሰው እንኳን የሰጠንን ስጦታ እንትና እኮ ነው የሰጠኝ ምናምን ብለህ ትይዘዋለህ። እና ይሄ በቃ ከደም ከስጋ ተካፍሎ የሚወጣ ነገር ነው። እና በቃ ልጅ በኢየሱስ ስም ይለያል። እውነት እግዚአብሔር ይመስገን። እውነት በጣም እግዚአብሔር ልጅ ለሌላቸው ልጅ ይስጣቸው።
አሜን።
እውነት ልጅ በጣም በህይወት ውስጥ ትልቅ የትዳር ማጣፈጫ ክኖር
ክኖሬ።
ክኖር ነው። እና በቃ በጣም ነው መዝሙር የምትወደው። እና እኛ ቤቱ እኔ መዝሙር በጣም ነው የምወደው፣ እሱ ማንበብ ላይ ነው focus የሚያደርገው።
የሚገርም ነው። ቅድም ስንገባ ራሱ መዝሙር እየሰማችሁ ነው።
ትዘምርልን።
ትዘምርልን። Yes.
ባየው ባየው አይቀየርም ፍቅሩ፣ እንደ ልጅነቴ ጌታዬ ያው ነው። በፍራቻ የተንቀጠቀጠ ነው ድምፄ።
በጣም አሪፍ ድምፅ ነው ያለሽ። እሺ ጥሩ። አሁን ብዙ ሰው ብዙ ቦታ የማነሰው ጥያቄ ነው እና ይሄ financial ጉዳይ ለትዳር በብዙ መንገድ አብሮ ለመቀጠል ከባድ ነው ይላል። በተለይ couple ሆኖ ለጋብቻ ብዙ ብዙ ነገሮች እና አሁን እናንተ እንደዚህ ሰራለው እንደዚህ ሆናለው ምናምን ሳይ እናንተ ስለሞላላችሁ ነው ስላላችሁ ነው ምናምን የሚል ሰው ይኖራል። ግን ከእናንተ እይታ ከእናንተ መረዳት አንጻር የዚህ financial ጉዳይና ትዳር እንዴት ነው የምታዩት?
ግዴታ ያስፈልግሃል የሆነ ነገር፣ ብዙ ማለት ግን አይደለም። በቂ የሆነ ነገር ያስፈልግሃል። ምክንያቱም even በልተው መጥገብ አለባቸው። ገባ? ስለዚህ ግን የሚሰራ ሰው በቃ በደንብ ያግባ። እውነት የሚሰራ ሰው ያግባ። ራዕይ ያስፈልጋል።
የሚተጋ ሰው ሁሌም ቢሆን አብዛኞቻችን ያው ኢትዮጵያ በጣም ደልቶት የኖረ አይደለም። አሁን still በጣም መካከለኛ ምናምን የምንባል ነን። በሀገራችን የምትታወቀው በድህነት ነው አይደል? ለማሸነፍ እየሮጥን ነው እና የሆነ luxury life ለመኖር ብቻ ሳይሆን ምን ልብላ አለ። መጀመሪያ የሰው ልጅ ሲበላ ነው። Food, clothes, shelter አስፈላጊ ነገር ነው በጣም። እና የምትኖርበት የምትጠለልበት ቤት ያስፈልጋል። ያንን የቤት ኪራዩንም afford አድርጎ ማኖር አለበት ወንድ ልጅ። የምትበላውን ነገር ማግኘት አለባት፣ የምትለብሰውን ልብስ ማግኘት አለባት። ከዛ በኋላ ተሰርቶ ውስጥ ላይ ታታሪ ከሆንክ ይለወጣል። ማንም ሰው ይለወጣል። Even ባህሪ ይለወጣል። አግብተው ብዙ የቀየሩ ግን የሆነ የተቀየሩ ወንዶች አሉ። ግን ደግሞ ያንን ከስንት አንድ የምታገኝ rare ነው በጣም። እና ሁሉም ሰው ያን ሰው አይተህ ሁሉም ሰው በጣም መጥፎ አመል ኖሮት ይቀየራል ብለህ ገብተህ የሚያለቅሱ ሴቶች አሉ still።
ጥሩ።
በእኔ በኩል ጨርሻለሁ። በእናንተ በኩል የቀረ ነገር ያው ቤተሰብ ጋር እንሄዳለን፣ እንደተጠበቀ ነው።
ጨርሰናል።
ተመልካቾች፣ በመጨረሻ እነተሙ ቤተሰቦች ቤት ደርሰናል። ስለ ተሙ፣ ስለ ኤልዳና፣ ስለ ነየት ብዙ ነገሮች እንጨዋወታለን። አሁንም አብራችሁን ቆዩ።
ደህና ናችሁ? እንዴት አላችሁ? ሰላም ናችሁ?
የማራኪ ወግ ተመልካቾቻችን፣ እንግዲህ በጣም ከተሙና ኤልዱ ጋር በቤታቸው የሚገርም ቆይታ አድርገናል። ከነሱ ከመጡበት ከፍቅራቸው ከስኬታቸው ጀርባ ደግሞ ያለው የቤተሰብ ያልተነገረ ታሪኮች አሉ በሚል እና ቤተሰቦቻቸውን ልንተዋወቅ ነው እዚህ ድረስ የመጣ ነው። አሁንም አብራችሁን ቆዩ። ቤተሰቦቹን በድጋሚ እንተዋወቃለን። አባታችን በድጋሚ ስሞትን?
ስሜ አየለ ሞሳ ይባላለሁ። የተመስገን አየለ አባት ነኝ።
በጣም ጥሩ። እሺ፣ እናታችን?
ወርቅነሽ በቆሮ ይባላለሁ። የተመስገን እናት ነኝ።
በጣም ጥሩ። እሺ ወንድሜ አንተስ ማን ልበል?
ይስሐቅ አየለ።
ይስሐቅ አየለ።
የተመስገን ታናሽ ወንድም።
የተመስገን ታናሽ ወንድም። እሺ እህታችን ማን?
መቅደስ አየለ።
መቅደስ አየለ።
የተመስገን እህት።
እሺ።
ሰላም አየለ።
ሰላም አየለ።
የተመስገን ታናሽ እህት ነኝ።
በጣም አመሰግናለሁ ሁላችሁንም ስለተቀበላችሁኝ። እሺ አባታችን፣ እርስዎ ምን ያህል ጊዜ ሆኖት በትዳር?
2018 40ኛ ዓመት እናከብራለን በትዳር። ከከብት እረኝነት ጀምሮ ጓደኛሞች ነበር። በዛው ያው ፍቅር ጀመርን። ከዛ ለጋብቻ ጠየቅኩ፣ እሷ ይሻለችኝ። ከዛ ጋብቻ መሰረትን።
ሌላ ፕሮግራም ልታሰሩ። ለ40 ዓመት የዘለቀ ፍቅር ዛሬ ላይ በጣም በብዙ ቤተሰብ ተባርኮ አድጎ ያ በጣም ነው ደስ የሚለው።
እግዚአብሔር ይመስገን። እግዚአብሔር ይመስገን።
በጣም ጥሩ። ያመጡን ባለታሪኮች ኤልዳናና ተመስገን ናቸው። እዚህ ቤት ያመጡን ባለታሪኮች ለመጀመሪያ ጊዜ እንዴት ነው የተዋወቃችኋት? ኤልዳናን መቼ ነው ያወቃችሁት ፍቅረኛ እንዳለው ተመስገን?
እንግዲህ ሁለቱም ተማሪዎች ነበሩ። እና እኔ ያወቅኩት ልጄ 12ኛን ጨርሶ ወደ ዩኒቨርሲቲ ለመሄድ ዝግጅት ስናደርግ ነው ይህን ጉዳይ ሰማሁት።
እርግጠኛ ነኝ ማዘር ቀድሞ ያውቃሉ አይደለ? ከአባታችን በፊት።
አዎ፣ ቀደም ብዬ አውቄ ነበረ እና ትቀርባለች። አንዳንድ ጊዜ ቤት ትመጣለች። እንደ ራሴ ልጅ ነው የምትሆነው። በቃ ያው እኛንም ስለምትመስለው ልጄ ነው።
በጣም ጥሩ። እሺ አባታችን ደግሞ ስለ ኤልዳና ይንገሩ። እንዴት አገኟት? መጀመሪያ የነበረው አቀባበል?
እኔ በእርግጥ ያው ከማግባቷ በፊት እኔን ትፈረኛለች፣ ትሸሻለች። እናቱን ነው የምትቀርበው። እኔን ትሸሸኛለች። እኔ ያው ሰርግ ደግሰን ሆቴል ደግሰን ነበረና መድረክ ላይ ነው ያየኋት።
እውነት?
አዎ፣ ትሸሻለች። እኔን ስታገኝ ትሸሻለች።
ግን ያውቁ ነበር?
አውቃለሁ፣ ግን ትሸሻለች። በጣም ስነ ምግባር ያላት ጥሩ ልጅ እግዚአብሔር ሰጥቶን በጣም እግዚአብሔርን እያመሰገንን ነው እና ታከብረናለች እና ልክ እንደ ከታላቄ ልጅ ቀጥሎ ያለች ልጅ ነው የምትመስለኝ። ስለዚህ በጣም እንወዳታለን። ደግሞ የምትመስለውም እኔን ነው እና ከልጄም ጋር በጣም ጥሩ ፍቅር አለ እና ተሙም ቢሆን በጣም ጥሩ ልጅ ነው። እኛም ደግሞ አስተዳደጋችን በእግዚአብሔር ፊት እያስቀመጥን እየጸለይን ስለ እነሱ እየጸለይን ነው ያሳደግነው እና እንደ ሌላ ልጆች ለደቂቃ ሌላ ቦታ አይውሉም። ለምሳሌ ተመስገን ማለት 12ኛ ጨርሶ ዩኒቨርሲቲ ቀርቶ ወደ ንግዱ ሲሰማራ ምንድነው የሆነው? ወደ መጽሐፍ ቅዱስ ትምህርት ቤት ነው የሄደው። ፓስተርነት ትምህርት ተምሮ ፓስተር ነው። ፓስተር ተመስገን ነው።
ፓስተር ዝም ብዬ ነው ተመስገን እያልኩ።
ፓስተር ነው። ፓስተር ተመስገን ነው የሚባለው። እግዚአብሔርን እናመሰግናለን።
ይስሐቅ እንዴት ነህ?
ወይ አለሁ፣ እግዚአብሔር እኔ ነጋዴ ነኝ።
ስራ እንዴት ነው? ምንድን ነው የምትሰራው?
ምንድን ነው ቤተሰቡ በሙሉ ነጋዴ ነው?
የአባታችንን ፈለግ ተከትለን ሁላችንም ነጋዴ ነን።
ሰው ተሙ እንደ ታላቅ ወንድም ምን አይነት ወንድም ነው?
ተሙ ያው ለሁላችንም እንደተባለው ያው በአገልግሎት ስላደገ መካሪያችን ነው።
እሺ።
በጣም የምንወደው የምንሰማው ወንድማችን ነው እና እኔ በግሌ በጣም የምወደውና የምሰማው እና አለኝ ብዬ ልክ ታላቄም ከኔ በላይ የሆነ ስለሆነ ልክ ከምለው በላይ የምወደው ወንድሜ ነው።
ኤልዳናን መቼ ነው የምታውቃት?
ኤልዳናን ስምንተኛ ክፍል።
እኩል ነው የምታውቃት? እኩል ነው የምታውቃት?
Classmate የነበረች እና እዛ ነው ማውቃት።
እንዴ አቅልሎለታል። ታዲያ አንተ classmate መሆኗ ለተሙ የሆነ ያቀለለለት ነገር አለ?
አይ የለም፣ ምክንያቱም እኔም ባላወቀ ነው የማልፈው።
Okay፣ ግን ታውቅ ነበር?
አውቃለሁ፣ እኔም ባላወቀ ነው የማልፈው።
ምን አይነት እህት ነች ኤልዳና?
ኤልዳና በጣም ጥሩ ልጅ እንዳልኩ ነው። ልክ እንደ እህቶቻችን ነው። በጣም ነው የምትቀርበን ከሚባለው በላይ። More ከኔ ጋር በጣም ጓደኝነታችን አንድ ላይ ከድሮም ጀምሮ ጥሩ ልክ እንደ ጓደኛ፣ እሷ እንደ ወንድሜ ነው የምትለው፣ ለሰው ስታስታውቀኝ ወንድሜ ነው ብላ የምታስታውቀኝ ጥሩ እህት ናት። ጥሩ ልጅ ናት።
እሺ፣ ስለ ተሙ ልጀምር፣ ስለ ኤልዳና የቱ ይቀልሻል? ስለማን?
ሁለቱም ይቀልሻል።
ሁለቱም ይቀልሻል። በጣም አሪፍ። ሰው ከኤልዳና እንጀምራ ታዲያ። አንቺ ጋር እስከ ኤልዳና ጋር ትምህርት ቤት ነው የምታወቁት ወይስ?
እሺ፣ ከሂልዳ ጋር የምንተዋወቀው እሷ 10ኛ ክፍል እያለች መሰለኝ እና ለመጀመሪያ ጊዜ ትዝ ይለኛል እኛ አብረን ከተሜ ጋር ፎቶ ቤት ልንነሳ ሄደን ነበር እና እሷ መጣች። ከዛ በኋላ ተዋወቅናት።
ምን ብሎ እሱ ምን ብሎ አስተዋወቀ?
ምንም አላለንም።
ዝም normal።
አዎ፣ ሰላም አለች ምናምን። ከዛ አብረን ነበርን፣ ግን ሌላ ነገር አልነገረንም።
Okay፣ ያላችሁን attachment በደንብ ብትነግሪኝ።
እንደ እህት ነው። እና ብዙ ነገራችን እንደ እህት ነው እና እናወራታለን፣ እንደ እህት ትመክረናለች እና በቃ ምንም የምንደባበቀው ነገር የለም። ደስ የምትል ልጅ ናት።
እሺ፣ ስለ ተሙም ትንሽ ንገሪኝ።
ያው ተሜ ታላቅ ወንድማችን ነው። በጣም ነው የምንወደው፣ በጣም ነው የምናከብረው፣ በጣም ነው የምንወደው እና በቃ በጣም ብዙ ነገሮች ይመክረናል ምናምን እና ብቻ በጣም ነው የምወደው። እኔ እንጃ እንደዚህ ብዬ የማወራበት ቃል የለኝም ለሱ። ከሁሉም አብልጬ በጣም ነው የምወደው።
በጣም አሪፍ። እሺ፣ አንቺ ጋርስ መቼ ነው የምታውቁት ኤልዳና ጋር?
ከእሷ እኩል ነበር ያወቅኳት።
ኦ፣ እዛው ፎቶ ቤት። እሺ።
እንደ እህት ናት፣ መካሪያችን ናት። በጣም ጥሩ ሴት ናት። እንደ ወንድማችን ሚስት አይደለም እናያት፣ በእያንዳንዱ ነገር ታማክረናለች እና በጣም ጥሩ ሴት ናት።
ተሙስ?
ተሜ ጓደኛ፣ እንደ ጓደኛ ነው ተሜ። እያንዳንዱን ነገር free ሆነን ነው የምናወራው እሱ ጋር እና በጣም ነው የምንወደው፣ በጣም ነው የምናከብረው።
ፍቅርሽን መግለጽ ትችላለሽ ለሁለቱ።
በጣም ነው የምወዳችሁ።
ሰላም እንደምታለቅሽ እየሳቅሽ፣ እስኪ እየሳቅሽ ነው እያለቀስሽ ነው? ችግር የለም አታልቅሽ እንዴ።
በጣም ነው የምወዳችሁ እና በጣም በብዙ ነገር አግዛውን ነበረ እና እንዴት ነው እነሱ ጋር የማይወራ ነገር even ስናወራቸው እኩል ከኛ ጋር ወርደው ነበር የሚያወሩት እና በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ እና ረጅም እድሜ እመኝላችኋለሁ እና በፍቅር ያቆያችሁ፣ ልጆቻችሁን ይባርክ። እወዳችኋለሁ።
እንዲህ የትልቅ ሰው ምርቃት። ጥሩ። ይሳቅ አንተ ጋር እዛው እንጨርስና ከነተሙ ከነ ኤልዱ የሚገርም quality ምንድን ነው ከነሱ እንደው በወስደው ብለህ ወይ ደግሞ share ቢያደርጉ ብለህ በጣም የሚገርም quality ምንድን ነው?
እኔ መጀመሪያ ነው 12 13 ዓመት በፍቅር አንድ ላይ ሆኖ የተጋባ ሰው ማውቀው እነሱን ነው።
እውነት?
ራሴ ማለት ነው። በእውነት ማውቀው እነሱን ነው እና ያ quality ያቸው በጣም ይገርመኛል። Even ሆሳዕና በምንኖር ሰዓት በየካፌው በምናምን ስንሄድ just በቃ ከእሱ አጠገብ አትለይም፣ ስራ ቦታ አጠገቡ ላይ አትለይም እና መሰለቻቸት በቃ ከእነሱ quality የሚገርመኝ መሰለቻቸት የሚባል ነገር አይታሰብም፣ ጭራሽ አታስበው። ከእሱ እኔ ትልቅ የምማረው ነገር ቢኖር ይሄን ነው ማለት እና በዚያ ከእነሱ quality ብዬ የማስበው የረጅም ጊዜ ፍቅራቸው በጣም የሚያስደንቀኝ ያ ነው ለእኔ ትልቅ quality ብዬ የማስበው።
So ተሙ፣ አንተ አሁን ላለሁበት ማንነቴ የቤተሰቦቼ የወሰድኩት በጣም ብዙ ነገር አለ፣ አርአያዎቼ ናቸው ስትል ነበርና እነሱ ባሉበት ያን ሀሳብ ላስደግመ ነው።
ትልቁ አርአያዬ አባቴ ነው እና እኛ ቤት ጭቅጭቅ ተሰምቶ አያውቅም። እና ከማዘር ጋርም ሲያወራ ጮክ ብሎ ሲያወራ ሰምቼ አላውቅም። በዱላ ወይንም በድብድብ በሆነ ነገር አላሳደጉኝም እና አእምሮዬ ላይ ነው የሰሩት ማለት ነው። ሚስቴንም እንዳከብራት አድርገውኛል። ከቤተሰቤ ነው የወረስኩት።
ፍቅርን መግለጽ ትችላለህ ለእነሱ?
ያው በጣም ነው ማከብራችሁ፣ በጣም ነው የምወዳችሁ። ስላስተማራችሁኝ፣ መንገድን ስለመራችሁኝ በጣም አመሰግናለሁ። ከዛ ባለፈ በጣም ነው የምወዳችሁ ማከብራችሁ። ፍቅሬን ገልጬ አልጠግብም። እወዳችኋለሁ።
በጣም ደስ ይላል። በጣም ደስ ይላል። እሺ ለኤልዱ ስጥልኝ። ኤልዱም በተመሳሳይ በጣም ስለነሱ ብዙ ነገር ስትነግሪን ነበር እና አሁን ደግሞ ያው እዚህ ቤተሰብ መሀል መገኘትሽ ያለሽን ስሜት ፍቅርሽን እንዳጠቃላይ እናት አባቶችንም እንዳጠቃላይ እንደ family ም ንገሪን።
ያው ይሄን አጋጣሚ ስላገኘው በጣም ነው ደስ ያለኝ። ፍቅር ለሰጠ ሰው ሁሌም ፍቅር ነው የምትሰጠው አይደለ? እነሱ በፍቅር ነው የተቀበሉኝ። እኔ ልላቸው የምፈልገው እንደዚህ አይነት ልጅ አሳድጋችሁ በእውነት ሁሌ በእውነት ነው ምልክ በቃ እሱን ባየ ቁጥር እነሱን ነው የምባርካቸው። እሱ ምን አይነት ባል እንደሆነ እንግዲህ ሁሉም ሰው የሚያውቀው ነገር ነው። እኔ ደግሞ ቤት ውስጥ በደንብ አውቀዋለሁ። ቃላት እስከሚያጥረኝ ነው ቅድም የገለጽኩት እና እንደዚህ አይነት ልጅ አሳድገው ስለሰጡኝ፣ በእንደዚህ አይነት መንገድ ስላሳደጋችሁ፣ እንደዚህ አይነት ባል ስለሰጣችሁኝ እግዚአብሔር ይባርካችሁ። እኔ ያው በጣም ነው ማመሰግነው። በእናንተ ከእግዚአብሔር በታች በእናንተ ነው ያረፍኩት። እንደዚህ አይነት ልጅ ባይኖር ኖሮ ሰው እኮ ማረፊያው ትዳሩ ነው። ዞሮ ዞሮ ከቤተሰቡም ተለያይቶ ትዳሩ መልካም ካልሆነ ህይወቱ በቃ ባዶ ነው። ያ ሰው ከሰረ ማለት ነው እድሜ ልኩን። እና እንደዚህ አይነት ልጅ አሳድገው ስለሰጡኝ በድጋሚ አመሰግናለሁ። እግዚአብሔር ያክብራችሁ። የእናንተን እድሜ በደንብ ረጅም እድሜ ኖራችሁ የልጅ ልጅ ልጅ አይታችሁ ከኛ ጋር ኖራችሁ ተከባችሁ በክብር እንድታረጁ መልካም ምኞቴ ነው።
ተመልካቾች፣ የማራኪ ወግ ቤተሰቦች፣ ከዚህ ምርጥ ቤተሰብ ጋር በጣም ብዙ ሰፊ ያልተነገረ ታሪክ እንዳለ ይሰማኛል። ምናልባት እንደው በሌላ ጊዜ ሰፊ ፕሮግራም ይዘን መተን ብዙ እንጨዋወታለን ብዬ አስባለሁ። መነሻችን ኤልዱና ተሙ ናቸውና ግን ደግሞ በዚሁ አጋጣሚ ስላየናችሁ ስለተዋወቅናችሁ እኛም በጣም በጣም አድርገን ነው የምናመሰግነው። መርቁና እንግዲህ እንሰነባበታለን። ሌላ ጊዜ በሰፊው ግን እንመጣለን፣ አንድ ፕሮግራም እንሰራለን።
እንግዲህ እግዚአብሔር ይባርካችሁ።
አሜን።
እግዚአብሔር ረጅም እድሜ ይስጣችሁ።
አሜን። አሜን።
የእግዚአብሔር መንፈስ ከእናንተ ጋር ይሁን። ይሄን ነው የምለው እኔ።
እናታችን ተጨማሪ ምርቃት ካለው?
ጌታ አብዝቶ ይባርካቸው። ጌታ ይሙልላቸው።
እሺ፣ ተነስተን እንዘምር።
Okay፣ እሺ።
መዝሙር እንዘምራለን። ስለዚህ ታላቅ ሆነ በዙፋኔ ላይ የሚለውን አዝማች ይሲ ያስመልከናል፣ እናመልካለን።
ታላቅ ሆነ በዙፋን ላይ ከፍ ብለህ ከፍ ካሉት በላይ ትኖራለህ ለዘለዓለም የእኛ ጌታ የሚመስል። ታላቅ ሆነ፣ ታላቅ ሆነ በዙፋን ላይ ከፍ ብለህ ከፍ ካሉት በላይ።
እናመሰግናቸዋለን። ተባረኩ። በጣም እናመሰግናቸዋለን።
እግዚአብሔር ያክብርልን። አረፍ በሉ። እግዚአብሔር ያክብርልህ ሁላችሁንም በድጋሚ በጣም ነው የምናመሰግነው በማራኪ ወግ ተመልካቾች ስም። ተመልካቾች እናንተም ሁሌም አብራችሁን በየሄድንበት ቤት ሁሉ አብራችሁን ስለምትሄዱ እናመሰግናለን። Subscribe አድርጉ። ቻው ቻው። እናመሰግናለን። አንዴ ለራሳችሁ ማራኪ ወግ subscribe። ዱባይ ላይ ብዙ ሰው በሶስት ምክንያቶች ቤት ይገዛል። አንደኛ ገዝተው ሊኖሩበት፣ ሁለተኛ ገዝተው እያከራዩ ያወጡትን ኢንቨስትመንት መልሰው የሚያገኙበት፣ ሶስተኛ የገዙትን ቤት ከጥቂት ወራት በኋላ ሽጠው ብዙ የሚያተርፉበት አማራጮች አሉ። ከነዚህ አንዱን ካሰባችሁ ለረምዚን ሪል ስቴት ደውሉላቸው። በዱባይ የቤት ባለቤት ያደርጓችኋል። ረምዚን ሪል ስቴት።